ማሻገር የሚችልና
አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
አባይ ድልድይ ሁለት መኪኖችን ብቻ ማሻገር የሚችልና
ጤና ይስጥልን የተወደዳችሁ፣ በድጋሚ እንደምን ቆያችሁ? 7 ሰዓት ሆኖ ተገናኝተናል። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ እስከ 8 ሰዓት ድረስ በቀጥታ ስርጭት ይቆያል።
ዜናዎቹን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ቆይታ እናደርጋለን። አብራችሁን ሆኑ ግብዣችን ነው። የ7 ሰዓት አበይት ጉዳዮችን እናስቀድም።
ዓለም አቀፉ የመስኖና ለአየር ንብረት ለውጥ የማይበገር የልማት ኮንፈረንስ በዚህ በአዲስ አበባ ሊካሄድ ነው።
ኢትዮጵያ ለምታስተናግደው 38ኛው የአፍሪካ ህብረት ጉባኤ እንግዶችን ለመቀበል ዝግጅት መጠናቀቁን የአፍሪካ ህብረት ብሔራዊ ኮሚቴ አስታወቀ።
የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ትግበራ ተጨባጭ ውጤት እያሳየ መሆኑን የዓለም አቀፉ የገንዘብ ተቋም ዋና ዲሬክተር ክሪስቲና ጆርጂዬቫ ገለጹ።
ኢትዮጵያና ኬንያ በሚዋሰኑበት ዳሰነችና ቱርካና የሚኖሩ የማህበረሰብ ክፍሎች የሚያጋጥሟቸውን ግጭቶች በንግግር እየፈቱ መሆናቸው ተገለጸ።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ሀገሪቱ በሚገቡ ማናቸውም የብረትና አልሙኒየም ምርቶች ላይ የ25% ቀረጥ እንደሚጥሉ አስታወቁ። የሚለውን ከውጭ ይዘናል።
እንዲሁም ከስፖርት ፊላደልፊያ ኤግልስ ካንሳስ ሲቲ ቺፍስን በማሸነፍ በአሜሪካውያን ዘንድ ተወዳጅ የሆነው የሱፐር ቦውል ውድድር ሻምፒዮን ሆነ።
ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ ከአፍሪካ ህብረትና እንደዚሁም ከተለያዩ ስምሪቶች ባልደረቦቻችን የተለያዩ መረጃዎችን እያጋሩን ቆይታ የሚያደርጉ ይሆናል። በዚህ መሰረት 38ኛ የአፍሪካ ህብረት የመሪዎች ጉባኤ ዝግጅትን በተመለከተ ዘጋቢያችን ሳምሶን በላይ በቀጥታ መስመራችን ከደቂቃዎች በኋላ መረጃ የሚያጋራን ይሆናል። ሌላኛዋ ዘጋቢያችን መስከረም ቸርነት ዓለም አቀፉ የመስኖና የአየር ንብረት ለውጥ የማይበገር የልማት ኮንፈረንስ በዚህ በአዲስ አበባ ይካሄዳል ከቀናት በኋላ፣ እሱን የተመለከተ ዘገባ የምታጋራን ይሆናል። ከሐዋሳ ስቱዲዮ ባልደረባችን አሰሳ ወገሼ በተለይ የኢትዮጵያ የጀመረችው የማክሮ ኢኮኖሚ ማሻሻያ ለሐዋሳ ኢንዱስትሪ ፓርክ ያመጣውን ተጨባጭ ለውጥ በተመለከተ መረጃ የሚያጋራን ይሆናል። በአጀንዳ ጉዳዮቻችንም የተለያዩ እንግዶችም ወደ በኋላ ላይ ጋብዘን ተጨማሪ ምላሽና ማብራሪያ የምናስጠይቅ ይሆናል።
እንዲሁ ደግሞ ተመልካቾቻችን ከዛሬ ጀምሮ ከቀናት በኋላ የሚከናወነውን የአፍሪካ ህብረት ጉባኤ በማስመልከት ከዚያው ከአፍሪካ ህብረት መቀመጫ ከሆነው ቦታ በቀጥታ መስመር ዜናዎችን ወደ እናንተ እናስተላልፋለን በዜና ኢትዮጵያ በኢቲቪ 57 ጭምር። ዛሬ ደግሞ ለዜና ኢትዮጵያ የተዘጋጁ ዜናዎችን አሸናፊ እንዳለ ከአፍሪካ ህብረት ይመራልናል። ወደ በኋላ ላይ ዜናዎቹን ይዞ ይቀላቀለናል።
ወጣቶች የሚመጡበት ትልቅ በዓል ከሆነ ቦሌን ያኔ ያስጠንተን 4 ኪሎ ሜትር ነው ከአዲስ አበባ። አሁንም የቦሌ መንገድ ራሱ ስፋቱም ሆነ ጥናቱን በአውራ ጎዳና ነው የሰራነው። መንገዱን የምንሰራው ደግሞ በአውራ ጎዳና መሳሪያችን ነው። አውራ ጎዳና እንዲሰራ ነው ኃላፊ የተደረገ። ለኤልፓ ኢትዮጵያ ኤሌክትሪክ እና ለማዘጋጃ ቤት የውሃ መስመሩን እንዲያርምልን፣ ኤልፓ ደግሞ ስለ ኤሌክትሪክ ጉዳይ ያሉትን መስመሮች እንዲያስተካክል 2 ወር ጊዜ ሰጥተን ምን እንደሚሰራ ፕላኑ ጭምር ሰጥተን አስተላለፍን። እኛ መስቀል አደባባይ ነው የሚጀምረው ወደ ቦሌ የሚሄደው መንገድ በ100 ሜትር ስፋት ነው ጥናቱን ያጠና ነው። አይሮፕላን ሜዳውን ጭምር መጨመር ነበረበት።
አፍሪካ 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 ሀገራችን።
አሁን እኛ ያሰብነው 3 ዓመት ያለው 8 ሰዓት በቀን እየተሰራ ነው። ስለዚህ ያ 8 ሰዓት የተባለውን እኛ 24 ሰዓት ብንሰራ ሳናቋርጥ እንዴት አድርገው አንድ ስራ ካዘዙ በኋላ ያ ስራ ተሰራ አልተሰራም ቆጣጠሩ እንደነበር ሁሉ ጥሩ ማስረጃ ነው።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
ተመልሰናል። የተወደዳችሁ፣ ቀዳሚ ወዳደረግናቸው ዘገባዎች እንሻገር። በአማራ ክልል የጸጥታ ኃይሉን አቅም በማደራጀትና አደረጃጀቶችን በማጠናከር የክልሉን ሰላም ለማጽናት በትኩረት እየተሰራ ነው ተባለ። በክልሉ የአስተዳደር ጉዳዮች ክላስተር የበጀት ዓመቱ የ6 ወራት እቅድ አፈጻጸም ግምገማም እየተካሄደ ነው። በመድረኩ የአማራ ክልል የአስተዳደር ጉዳዮች ክላስተር አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው እንደገለጹት ባለፉት 6 ወራት በተለይም የክልሉን የጸጥታ መዋቅር የማደራጀትና የአቅም ግንባታ ስራዎች ሲሰሩ ስለመቆየታቸው ተናግረዋል። ኃላፊው በዚህም በየደረጃው የሚገኘው የጸጥታ ኃይል ከሀገር መከላከያ ሰራዊትና ከማህበረሰቡ ጋር በቅንጅት በተሰራ ስራ አንጻራዊ ሰላም ማምጣት ስለመቻሉም ተናግረዋል። በክልሉ የሰላም ጥሪ የተቀበሉ ኃይሎች የታድሶ ስልጠናዎችን እንዲወስዱ በማድረግ ወደ መደበኛ ሕይወታቸው እንዲመለሱ እየተደረገ ስለመሆኑም ደሳለኝ ጣሰው ገልጿል። በቀጣይም በተለይም የክልሉን የጸጥታ ኃይል አቅም በመገንባትና አደረጃጀቶችን በማጠናከር ሰላምን ለማጽናት በትኩረት እንደሚሰራ ኃላፊው አክለው ገልጸዋል።
አሁን ደግሞ ተመልካቾቻችን ሪፖርተሮች በቀጥታ መስመር ማብራሪያ ወደሚሰጡባቸው ጉዳዮች ነው የምናልፈው። ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር የልማት ኮንፈረንስ በአዲስ አበባ ከተማ ሊካሄድ ነው። ኮንፈረንሱ በአድዋ ድል መታሰቢያ ሚውዚየም ከየካቲት 5 እስከ 7 ቀን 2017 ዓ.ም እንደሚካሄድ ተገልጿል። ኮንፈረንሱ የመስኖ ልማትና የአየር ንብረት ለውጥ ተጽዕኖን ለመከላከልና ዓለም አቀፍ ተሞክሮ ይወሰድበታልም ተብሏል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ነው የምትገኘው። መስከረም፣ በድጋሚ ተገናኝተናል። እንደምን ቆየሽ? ኮንፈረንሱ የመስኖ ልማትን ከማጠናከርና የአየር ንብረት ለውጥ ተጽዕኖን ከመከላከል አኳያ አቅምን ከመገንባት አንጻርም ምን ይዞ ይመጣል ተብሎ ይጠበቃል?
በድጋሚ አመሰግናለሁ። እንደሚታወቀው ኢትዮጵያ ባለፉት ጊዜያት እንግዲህ የአየር ንብረት ለውጥን ለመከላከል የሚያስችሉ በርካታ ስራዎችን ስትሰራ እንደቆየች ይታወቃል። በዋናነት የሚጠቀሰው የአረንጓዴ አሻራ መርሃ ግብር ነው። በዚህም ባለፉት ጊዜያት እንግዲህ ባለፉት ዓመታት ከ40 ቢሊዮን በላይ ችግኞችን መትከል የተቻለበት እንደሆነ ይታወቃል። ይህም እንግዲህ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል ኢትዮጵያ ከሰራቻቸው በርካታ ስራዎች ውስጥ እንደሆነ ይታወቃል። ሌላው እንግዲህ የመስኖ ልማት ሌላኛው ተጠቃሽ ነው። በተለይ እንደሚታወቀው አሁን ላይ ዓለማችንን በከፍተኛ ሁኔታ እያሳሰባት የሚገኘውን የአየር ንብረት ለውጥን እንግዲህ ለመከላከል ወይም ደግሞ የአየር ንብረት ለውጥ የማይበገር ኢኮኖሚ ደግሞ ለመገንባት እንግዲህ የመስኖ ልማት ቀዳሚ ጉዳይ እንደሆነ ይታወቃል። ኢትዮጵያም ታዲያ በዚህ ዘርፍ የሰራቻቸውን ስራዎች ለዓለም አቀፉ ማህበረሰብ የምታካፍልበት፣ በአረንጓዴ አሻራ መርሃ ግብር የተመዘገቡ ውጤቶች እንዲሁም የሚመለከቱበት እንግዲህ ይህ የመስኖ ልማትና የአየር ንብረት ለውጥ የማይበገር የልማት ኮንፈረንስ እንግዲህ በአዲስ አበባ ይካሄዳል። በዚህም ላይ ይህንን ተሞክሮ እንደምታቀርብበት ነው የተገለጸው ማለት ነው። የመስኖና ቆላማ አካባቢ ሚኒስትር ዴኤታ ተስፋዬ ይገዙ እንደገለጹት እንግዲህ ይህ ኮንፈረንስ በተለይ ኢትዮጵያ በመስኖ ልማት ተሞክሮ ለዓለም አቀፉ ማህበረሰብ ያላትን ተሞክሮ እንዲሁም ደግሞ የተሻለ ተሞክሮ ያላቸውንም ደግሞ ለመቃኘትና እንዲሁም ለመቀመር የሚያስችል እንደሆነ ነው የገለጹት። እንግዲህ ከዚህ ኮንፈረንስ በመነሳት እንግዲህ የተለያዩ ፖሊሲ ማሻሻያዎችን ማድረግ ቢያስችል ለማስቻልም እንደሚሰራ ነው የተገለጸው። ኮንፈረንሱ ላይ እንግዲህ ከ1000 በላይ ሰዎች ናቸው የሚሳተፉት። በአፍሪካ ሀገራት የዘርፉ አመራሮች እንዲሁም ደግሞ ባለሙያዎች፣ ከፍተኛ ልምድ ያላቸው ባለሙያዎችና የተለያዩ ዓለም አቀፍ ተቋማት ኃላፊዎችም ይገኙበታል። ይህም እንግዲህ ኢትዮጵያ በመስኖ ልማት ያላትን ተሞክሮ የምታካፍል ሻለም የሌሎችን ተሞክሮ ለመቃኘት የሚያስችል ነው እንደሆነ የተገለጸው። አሁን ላይ ትኩረት ተደርገው ከሚሰሩ ስራዎች መካከል አንደኛው የመስኖ ልማት ነው። በቴክኖሎጂ ማዘመን ይህንን ያስፈልጋል። ለዚህ ደግሞ ፋይናንስ ማስተባበርና ማሰባሰብ ያስፈልጋል። ይህንንም እንግዲህ በኮንፈረንሱ ከሚከናወኑ ተግባራት መካከል መሆናቸው ነው የተጠቀሰው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
እናመሰግናለን መስከረም፣ ጥሩ ቀን ይሆንልሽ።
ሸጎሌ አካባቢ ከሚገኘው የኢቢሲ ስቱዲዮ በቀጥታ ስርጭት ወደ እናንተ እየተላለፈ የሚገኘው ሁለተኛው ዙር ዜና ኢትዮጵያ እንደቀጠለ ነው የሚገኘው። ካፍታ በኋላ ስንመለስ አንድ ግለሰብ ልናስተዋውቃችሁ ነው። ይህ ግለሰብ በማዕከላዊ ኢትዮጵያ ክልል ከምባታ ዞን ሽንሽቾ ከተማ ቆሻሻን የሆነ ቦታን ወደ አስደናቂ ፓርክነት የለወጠ ግለሰብ ነው። ሰፋ ያለ ዘገባ ይዘንበታል። ጠብቁን።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የሚከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የPOS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የPOS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ የጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያ በአጀንዳነት ወደሚመለከተው ጉዳይ ነው የምናልፈው ተመልካቾች። የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ትግበራ ተጨባጭ ውጤት እያሳየ መሆኑን የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጆርጂዬቫ ገለጹ። የማክሮ ኢኮኖሚ ማሻሻያ እውን እንዲሆን መንግስት የትግበራ ሂደቱን በቁርጠኝነት እየመራ ስለመሆኑም ተገልጿል። አቤል ሙሉጌታ።
የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ በነበራቸው ጉብኝት ያስተዋሉት የኢኮኖሚ መነቃቃት ተቋማቸው ለኢትዮጵያ ያደረገውን ድጋፍ ፍሬ ማፍራቱን የታየበት መሆኑንም ተናግረዋል። የኢኮኖሚ ምሁሯ ክሪስታሊና ጆርጂዬቫ በኢትዮጵያ እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ላይ የሰጡት በጎ ሀሳብም በቀላሉ የሚታይም አይደለም። የሀገሪቱ የባለፈው ዓመት አጠቃላይ ምርት እድገት አይኤምኤፍ ካስቀመጠው በላይ ስኬት የተመዘገበበት እንደነበረም ተናግረዋል።
There is a lot for Ethiopia to be proud of.
ኢትዮጵያ በርካታ የሚያስደንቁ ስራዎችን አከናውናለች።
Last year's growth exceeded projections significantly.
የባለፈው ዓመት የሀገራዊ ጥቅል ምርት እድገቷም ከኛ ትንበያ በእጅጉ የላቀ ነው።
We were projecting 6.1%.
እኛ ተንብየን የነበረው የ6.1 በመቶ እድገት ቢሆንም ነገር ግን ሀገሪቱ 8.1% አድርጋ አጠናቀዋለች።
The country ended with 8.1% GDP growth, and it is because of freeing space for private initiative and for higher productivity in agriculture, in industries, in services.
ይህ ደግሞ ለግሉ ዘርፍ ምቹ ሁኔታዎች በመፈጠራቸውና በግብርና፣ በኢንዱስትሪና በሌሎችም ምርታማነትን በማሳደግ በተሰራው ውጤታማ ስራ የመጣ ነው። የዋጋ ግሽበትም እየቀነሰ ነው። ይህ ደግሞ በተለይም በኑሮ ጫና ለሚፈተኑ ኢትዮጵያውያን በጣም ጠቃሚ ነው ብዬ አስባለሁ።
Inflation is going Down, and that is,
አሁንም በኢትዮጵያ ያለው የኢኮኖሚ መነቃቃትና የማክሮ ኢኮኖሚ ማሻሻያ ትግበራ ተጨባጭ እድገትን እንደሚያስመዘግብም ያላቸውንም እምነትም ተናግረዋል።
I am confident that this country will grow economically, and it will grow in terms of its significance for the neighborhood and for the whole continent of Africa.
እርግጠኛ ሆኜ መናገር የምፈልገው ኢትዮጵያ ኢኮኖሚያዊ እድገት እንደምታስመዘግብና እድገቷም ለጎረቤት ሀገሮችም ሆነ ለአህጉሪቱ ትልቅ ሚና እንደሚጫወት ነው። ጉብኝቴን ያጠናቀቅኩት የአድዋ ድል መታሰቢያ ሙዚየምን በመጎብኘት ነበር።
I just finished the visit in the Adwa Museum.
እናንተ መላው አፍሪካን አኩርታችኋል። ከጉብኝቴ በኋላ በጣም እርግጠኛ የሆንኩት ደግሞ በጠንካራ ኢኮኖሚያችሁ በድጋሚ ለአፍሪካ ኩራት መሆን እንደምትችሉ ነው።
You, Ethiopia, you made Africa proud once.
ሌላው ወሳኝ የሆነው ስኬት ደግሞ ለኢትዮጵያ ከፍተኛ ገቢ የሚያስገኝላት የውጭ ንግድ እየጨመረ መምጣቱ ነው።
That generates revenues for Ethiopia, and I do hope we will see even more in the days to come.
ይህ ውጤታማ ስራ ከዚህ በላይ ይጨምራል ብዬ ተስፋ አድርጋለሁ። ኢንቨስትመንትንም በጥሩ ሁኔታ እየጨመረ ነው።
Investments are increasing.
በተመሳሳይ ይህም ከዚህ በላይ ሊያድግና ሊጨምር ይገባል።
We hope to see.
መንግስት ኢኮኖሚው ላይ የወሰደው የማሻሻያ ትግበራ ቁርጠኝነት የታየበት እንደሆነ የገለጹት የገንዘብ ሚኒስትሩ አህመድ ሽዴ በተለይም የኑሮ ውድነትን ለማሻሻልና የመንግስትን ገቢ ለማሳደግ እያገዘ እንደሆነም ተናግረዋል።
Our commitment to this reform has been strong.
ለዚህ ሪፎርም ትግበራ ጠንካራና የማያቅማማ ቁርጠኝነት አለን። ከፍተኛ የመንግስት አመራሩን ጨምሮ የቴክኒክና ሌሎችንም የመንግስት ተቋማት በጋራ በማሳተፍ የጋራ ግብ እንዲኖረን ተሰርቷል። መንግስት በ monetary ና በ fiscal ፖሊሲ ማሻሻያዎቹ እየተገበረ የሚገኘው የውጭ ምንዛሬ ሪፎርማችን በመደበኛውና በትይዩ ገበያው መካከል ያለውን ልዩነት በከፍተኛ ሁኔታ ያጠበበ፣ የውጭ ምንዛሬ ክምችታችን የጨመረ፣ የክፍያ ሚዛንን ያሻሻለ፣ የዋጋ ንረትን እያረጋጋ ያለና የመንግስትን ገቢ እየጨመረ የሚገኝ ነው።
የኢኮኖሚ ማሻሻያው በሂደትም የሀገሪቱን ሕዝብ ኑሮ በማሻሻል የስራ ዕድልንም በማሳደግ የሕዝብ ተጠቃሚነትንም ለማረጋገጥ የሚደረገውን ጥረት ዓለም አቀፉ የገንዘብ ተቋም ድጋፉን አጠናክሮ እንደሚቀጥል ያላቸውን እምነት ሚኒስትሩ አህመድ ሽዴ ገልጸዋል።
We firmly believe that our ongoing reform program.
በሂደት ላይ የሚገኘው የኢኮኖሚ ሪፎርማችን ለሕዝባችን ከፍተኛ የሆነ ለውጥ ያስገኝልናል ብለን እናምናለን። ፈጣን የኢኮኖሚ እድገት ለበርካታ ወጣቶች የስራ ዕድል መፍጠርንም የሚያስችል ነው። ግባችን እስከምናሳካ ድረስ ጥረትና ስራችንን አጠናክረን የምንቀጥል ይሆናል። ለዚህ የበለጸገች ኢትዮጵያን ለመገንባት ለምናደርገው ጥረት ደግሞ ዓለም አቀፉ የገንዘብ ተቋምና ዓለም አቀፉ ማህበረሰብ አስፈላጊውን የገንዘብና የቴክኒክ ድጋፍ ማድረጉን ይቀጥላል ብለን እናምናለን።
የአይኤምኤፍ ዋና ዳይሬክተሯ ክሪስታሊና ጆርጂዬቫ ሀገራዊ የማክሮ ኢኮኖሚ ማሻሻያውን ለውጥ ውጤት ለማየት መላው ኢትዮጵያውያን አሁንም በትዕግስት እንዲጠብቁም ጠይቀዋል።
በሌላ ዜና በኢትዮጵያ የተደረገው የማክሮ ኢኮኖሚ ማሻሻያ በውጭ ምንዛሬ ረገድ ያጋጥም የነበረውን ችግር በመቅረፍ ምርታማነታቸው እንዲጨምር ስለማድረጉ በሐዋሳ ኢንዱስትሪ ፓርክ የተሰማሩ የተለያዩ ሀገራት አምራቾች ገለጹ። ኢንዱስትሪ ፓርኩ ወደ ኢኮኖሚ ዞን መሸጋገሩ ለኢንቨስተሮች የተሻለ አቅርቦት ለማመቻቸት እድል ስለመፍጠሩም ተመላክቷል። በስፍራው የሚገኘው ዘጋቢያችን አስረሳ ወገሼ በፓርኩ ቅኝት አድርጎ ተከታዩን ዘገባ አድርሶናል። ተከታተሉትና እንመለሳለን።
የሐዋሳ ኢንዱስትሪ ፓርክ በተለያዩ ዘርፎች የተሰማሩ የውጭ አምራች ድርጅቶችን በውስጡ የያዘ ሲሆን በሺዎች ለሚቆጠሩ ኢትዮጵያውያንም የስራ ዕድል መፍጠር አስችሏል። እነዚህ የውጭ ኢንቨስተሮች በአቅማቸው ልክ እንዳያመርቱና ኢትዮጵያም በውጭ ቀጥተኛ ኢንቨስትመንት ዘርፍ ተጠቃሚ እንዳትሆን የውጭ ምንዛሬ እጥረት ፈተና ሆኖ ቆይቷል። በሐዋሳ ኢንዱስትሪ ፓርክ ውስጥ ያሉ አምራቾችም ይህን ይገልጻሉ።
Due to this macroeconomic reform,
ከኢኮኖሚ ማሻሻያው በፊት ከምናወጣው ገንዘብ 30% ብቻ ለምንዛሬ ይሰጠን ነበር። ከዚያ በኋላ ወደ 70% ከፍ ብሏል። በዚህ ምክንያት የውጭ ምንዛሬ እጥረት ለስራችን ፈተና ሆኖ ቆይተዋል።
Earlier, we have difficulties in forex.
ቀደም ሲል በዶላር እጥረት ምክንያት ማሽኖችና ጥሬ ዕቃዎችን ማስገባት ፈተና ነበር። ከተለያዩ የዓለም ክፍሎች የምንቀበላቸው ትዕዛዞችን ለማስተናገድ አንችልም ነበር። በዚያ ብዙ ገበያ አጥተናል።
በኢትዮጵያ ባለፉት ዓመታት ሲያጋጥም የነበረው የውጭ ምንዛሬ እጥረት በተለያዩ ዘርፎች ፈተና ሆኖ ቆይቷል። በቅርቡ በመንግስት ይፋ የተደረገው የማክሮ ኢኮኖሚ ማሻሻያ ግን በዘርፉ ያጋጥሙ የነበሩ ችግሮችን ስለመቅረፉ አምራቾች ይገልጻሉ።
They have come up with a lot of solution for our issues.
የምናነሳቸው ተደጋጋሚ ጥያቄዎች በኢኮኖሚ ማሻሻያው ምላሽ እያገኙ ነው። ከታክስና ከጉምሩክ ጋር በተያያዘ የምናነሳቸው ችግሮችም እየተፈቱ ነው። በኢትዮጵያ ለአልሚዎች ምቹ ሁኔታ እየተፈጠረ ነው።
የምንገዛው machinery ም raw material ም በቂ አልነበረም። አሁን ላይ ግን ማንኛውንም እቃ በራሳችን የ retention policy በ special economic zone የሚለውን ነገር ተጠቅመን fully መግዛት እንችላለን፣ በእኛ own source በሆነ ነገር ማለት ነው። እና ይሄ በጣም ትልቅ መንግስት ያሻሻለው ነገር ነው። በጣም የሚበረታታም ነው እንደ company ም እንደ ሀገርም።
ከማክሮ ኢኮኖሚ ማሻሻያው በኋላ የዶላር ፍላጎታችን ሙሉ በሙሉ ተሟልቷል። ይህን ተከትሎም የምንፈልገውን ጥሬ ዕቃ በወቅቱ እየገዛን ትዕዛዝም እያስተናገድን ነው።
የሐዋሳ ኢንዱስትሪ ፓርክ በቅርቡ ወደ ኢኮኖሚ ዞን ካደጉ የኢንዱስትሪ ፓርኮች መካከል አንዱ ነው። በዚህ ሂደት ደንበኞችን በቀላሉ ለማስተናገድም የውጭ ምንዛሪውን የሚያመቻቹት ባንኮች ተጠቃሽ ናቸው።
ደንበኞች ወይም ኢንቨስተሮች ሌሎቹን service በአንድ ማዕከል ነው የሚያገኙት። እንደዛውኑ እንደ ባንክም የውጭ ምንዛሪም ከኛ ዘንድ ሲጠይቁ በቀላሉ foreign currency request ኣቸውን ተቀብለን ወዲያውኑ የሚስተናገዱበት ሁኔታ አለ። ሌላው ደግሞ የ black market እና የባንክ ገበያ exchange rate gap ኡ በመጥበቡ easily foreign currency እንድናገኝ አድርጎናል። ይሄም የመጣው በ macro economy reform ተከትሎ ነው ማለት ነው።
በኢትዮጵያ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ መፍትሄ ያገኘው የውጭ ምንዛሬ እጥረት ኢንቨስተሮች የማምረት አቅማቸው እንዲጨምር አድርጓል። ለኢቲቪ ዜና አስረሳው ወገሼ ሐዋሳ።
እንቀጥላለን። አሁንም በአጀንዳ ጉዳያችን ኢትዮጵያ እንግዲህ እንደሚታወቀው ከሐምሌ 2016 ዓ.ም ጀምሮ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ምዕራፍ መሻገሯ ይታወቃል። ከዛ ጊዜ ጀምሮ በሀገር አቀፍ ደረጃ የመጡ ተጨባጭ ለውጦችስ ምን ይዘት አላቸው? አሃዛዊ መረጃዎች ምን ያሳዩናል? የሚለውን መረጃ እስኪ እናጋራችሁ። በማሻሻያው ዋናነት ትኩረት የተደረጉባቸው ጉዳዮችስ የትኞቹ ናቸው የሚለውን እንጀምራለን። የማክሮ ኢኮኖሚ ማሻሻያው እንግዲህ ሙሉ ትግበራ ዋና ዋና አራት ምሰሶዎች ያሉት ነው። ይኸውም እንግዲህ ዘመናዊና ውጤታማ የማክሮ ኢኮኖሚ ማሻሻያን ሙሉ በሙሉ ተግባራዊ ማድረግ ተግባራዊ እያደረገች ቆይታለች ሀገሪቱ። ጥራትን የማበረታታትና ምቹ ኢንቨስትመንት ከባቢን መፍጠር፣ የሀገር ውስጥ ምርትና ምርታማነትን ማጠናከር በኢትዮጵያ ታምርት እንቅስቃሴ ተጨባጭ ለውጦች መምጣታቸው በማክሮ ኢኮኖሚው የመጣው ለውጥ አንደኛው ማሳያ አድርገን ልንወስደው እንችላለን። ሌላው ጥራት ያለው የመንግስት አገልግሎት ማቅረብ የሚል ነው። ቢሮክራሲውን በተለይ ዘመናዊ የሆኑ ቴክኖሎጂዎችን በመጠቀም ረገድ እንደ ኢትዮ ቴሌኮም እና ቴሌ ብር የመጡ አይነት ለውጦችን ማገዝ፣ በዚህ ደረጃ የማክሮ ኢኮኖሚውን በቴክኖሎጂ ማገዝ የሚሉት ውጤት ከመጣባቸው ጉዳዮች መካከል ይጠቀሳሉ። የሚጠበቁ በርከት ያሉ ሀገራዊ ፋይዳዎችም አሉበት። ኢትዮጵያ እንግዲህ እንደዚህ ያለውን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ እውን ስታደርግ አንደኛው በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ስርዓት እውን ማድረግ ነው። ከዚህ በፊት ይታወቃል። ለብዙ ዘመናት ብሔራዊ ባንክ ወይ ደግሞ ማዕከላዊ ባንኩ ነው የኢትዮጵያን የውጭ ምንዛሬ ተመንን ይፋ የሚያደርገው። ከሐምሌ 2016 ዓ.ም ጀምሮ እንግዲህ እንደምታስታውሱት የተወደዳችሁ ተመልካቾቻችን ሁሉም ባንኮች በየቀኑ በራሳቸው አውድ የውጭ ምንዛሬ ተመንን እንዲተምኑ እድል ተሰጥቷቸዋል ማለት እንችላለን። ሌላው የፊስካል ፖሊሲ ማሻሻያ የመንግስት የፋይናንስ ጫናዎችን መቀነስ፣ የብድር አመላለስ ሁኔታዎችን ቅድሚያ ሰጥቶ የሀገር ውስጥ የኢኮኖሚ ጫናን እንዲቀንስ አድርጎ ዲዛይን ማድረግና ለዛም ተግባራዊ እንቅስቃሴ ማድረግ ሌላኛው የሚጠበቁ ሀገራዊ ፋይዳዎች መካከል የሚጠቀሱ ናቸው። በሌላ አይነት መንገድ የልማት ፋይናንስ እድሎችንና የመንግስት ዕዳ አስተዳደር ማሻሻያዎችን ሙሉ በሙሉ ተግባራዊ ማድረግ የሚሉት ይገኙበታል። የትግበራ ስትራቴጂ አቅጣጫዎች በርከት ያሉ ናቸው። ለአብነት ለመጥቀስ ያክል ለቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ ማድረግ፣ ይህን ሊከታተሉ የሚችሉ ወደ ውጤት ሊቀየርበት የሚችሉትን አውድ ሊፈጥር በሚችል መንገድ እንቅስቃሴ ማድረግ፣ ተጋላጭ የሆኑ የህብረተሰብ ክፍሎችን መደገፍ፣ በተለይ የኑሯቸው ዝቅተኛ ደረጃ የኢኮኖሚ ደረጃ ላይ ያሉ የማህበረሰብ ክፍሎችን ድጎማ ማድረግን ሊሆን ይችላል። ለዝቅተኛ ደሞዝ ተከፋይ ቀደም ሲል እንዳነሳሁት የመንግስት ሰራተኞች የደሞዝ ድጎማና ማሻሻያ፣ ይህም እንግዲህ በገንዘብ ሚኒስቴር አማካኝነት ለህዝብ እንደራሴዎች ምክር ቤት ከቀረበ በኋላ ጸድቆ ተግባራዊ እየተደረገ ያለ ይገኛል። የነዳጅ ዋጋ ጭማሪን በተመለከተ በከፊል ደግሞ መንግስት ድጎማ ማድረግ በእርግጥም እያደረገ ነው የሚገኘው። ከምስራቅ አፍሪካ ሀገራት ከኬንያ ኢትዮጵያ ስትወዳደር በጣም በአነስተኛ ደረጃ ያው የኢትዮጵያ ነዳጅ ሽያጭ ላይ እየዋለ እንደሆነ ይታወቃል። ነገር ግን ጫናውን ደግሞ የኢኮኖሚ ኑሮውን የኑሮ ውድነቱን ሊቋቋም በሚችል ደረጃ ማክሮ ኢኮኖሚው ደግሞ ድጎማ ማድረግ የሚገባቸው በርከት ያሉ ጉዳዮች እንዳለ በመንግስት በተደጋጋሚ ጊዜ ይነሳል። አንደኛው የነዳጅ ዋጋ ጭማሪን በከፊል መደጎም ነው። የትግበራውን ቀጣይነት ያለው ግምገማ ደግሞ በየጊዜው እያካሄዱ ለጉድለቶቹ መፍትሄ ማስቀመጥ ሀሳቦችን ከተቀመጡ ስትራቴጂ አቅጣጫዎች መካከል ልንጠቅሳቸው እንችላለን። የማሻሻያው እንግዲህ በ6 ወራት የገቢ አሰባሰቡ በአሃዝ እንኳን ስናይ እቅዱ የገቢ አሰባሰቡ 445.8 ቢሊዮን ብር ነበረ። አፈጻጸሙ በአሁኑ ሰዓት ያለፉት 6 ወራት ወደ 451.4 ቢሊዮን ብር ከፍ ማድረግ ተችሏል። የውጭ ምንዛሬ ግኝትና የብሔራዊ ባንክ ክምችትን በተመለከተ ሐምሌ 2016 የማክሮ ኢኮኖሚ ማሻሻያው ትግበራ ከነበረበት ሲፈጸም ማለት ነው ሲጀመር ከነበረበት 1.4 ቢሊዮን ዶላር አሁን እስከ ህዳር 2017 ያለውን እንኳን ብናይ ወደ 3.4 ቢሊዮን ዶላር ማደግ ችሏል። Almost በ3 እጥፍ ልንለው እንችላለን። የውጭ ምንዛሬ ግኝትን በተመለከተ የወጪ ንግድ ስትራቴጂ የ6 ወራት ያለፉ 6 ወራትን ስናይ እቅዱ 2.2 ቢሊዮን ዶላር የነበረ ሲሆን አፈጻጸሙ በአሁኑ ሰዓት 3.2 ቢሊዮን ዶላር፣ ይህም እንግዲህ በመቶኛ ሲሰላ ከነበረበት ከፍ እንዳለ ማንሳት እንችላለን። 2017 እንግዲህ ኢትዮጵያ የሚጠበቅ ሀገራዊ GDP እድገት ይኖራል። ይህም 8.4% ተደርጎ ተሰልቷል። እንግዲህ ይሄ እድገት በእርግጥም በዚህ ዓመት መጨረሻና በሚቀጥለው ዓመት መግቢያ አካባቢ ይፋ ሊደረግ እንደሚችል ይጠበቃል። 8.4% እስካሁን ድረስ ከነበረው እድገት ከፍ ያለ ሊሆን እንደሚችል ማህሌት አንቺም ትገምቻለሽ ብዬ አስባለሁ። በማክሮ ኢኮኖሚ ማሻሻያ 2016 ትግበራ ጀምሮ እስካሁን ድረስ የመጡ ዋና ዋና ተጨባጭ ለውጦች በአሃዝ ይህንን ይመስል ነበር።
መልካም፣ እናመሰግናለን ሰለሞን። ይህንኑ ጉዳይ ይዘን እንቀጥላለን። ተመልካቾቻችን፣ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት የሆኑት ዶክተር ቴዎድሮስ መኮንን በቀጥታ መስመራችን ላይ ይገኛሉ። እንዲሁም ደግሞ ሪፖርተራችን አስረሳ ወገሼም ከሀዋሳ በቀጥታ መስመር ላይ ነው የሚገኘው። ቀደም ሲል ሀዋሳ ኢንዱስትሪ ፓርክ የነበረውን ቆይታ በዘገባው ላይ ተከታትለን ነበረ። ስለዚህ ከእንግዳችን አስቀድመን ከአስረሳው ጋር አጠር ያለ ቆይታ እናደርጋለን። አስረሳው፣ እንደምን ቆይተሃል? ቀደም ሲል ዘገባህን ተከታትለን ነበረ። በሀዋሳ ኢንዱስትሪ ፓርክ በተለይ ይህ የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ከጀመረ ጊዜ አንስቶ ያለው ውጤታማነት እንዴት ይገለጻል? አምራቾችን እያነጋገርክ ነበር። የስራቸው ውጤታማነትስ እንዴት ነው? አንተ ተመልክተህ የታዘብከውን አጋራን።
በጣም አመሰግናለሁ ማህሌት። እንግዲህ የሐዋሳ ኢንዱስትሪ ፓርክ በተለይ ደግሞ በውጭ ቀጥታ ኢንቨስትመንት ተመራጭ ከሆኑና ተደራሽነቱም ከሚበዛባቸው ፓርኮች መካከል አንደኛው ነው ማለት ይቻላል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ደግሞ በሁለት ነጥቦች ላይ ብቻ ውጤት መመዝገቡ እንደው ለአብነት ማንሳት እንችላለን። የመጀመሪያው ለአምራቾች ከፍተኛ ፈተና የነበረው የውጭ ምንዛሬ እጥረት ነበር። እነዚህ ከተለያዩ የዓለም ክፍሎች የመጡ አምራቾች በሐዋሳ ኢንዱስትሪ ፓርክ ውስጥ ቆይታ ሲያደርጉ ከዓለም አቀፉ ገበያ ጋር ነው የሚወዳደሩትና የተለያዩ ማሽኖችን፣ ጥሬ እቃዎችን ለማምጣት በሚፈልጉበት ጊዜ የውጭ ምንዛሬ እጥረት፣ የዶላር እጥረት ከፍተኛ ጫና ውስጥ ከቷቸው እንደነበር፣ በዚህ ምክንያት ደግሞ በተለይም ደግሞ በዓለም አቀፍ ገበያ ተወዳዳሪ ለመሆን ተጽዕኖ ውስጥ ሆነው እንደነበር ያነሳሉ። ከዛ በኋላ በተደረገው የማክሮ ኢኮኖሚ ማሻሻያ ግን በተለይ ደግሞ የሚፈልጉትን የዶላር አቅርቦት በፈለጉት ጊዜ ማግኘት መቻላቸውና የሚመጡላቸውን ትዕዛዞች እንደዚሁ በወቅቱ ማስተናገድ መቻላቸው ምቹ ሁኔታ እንደተፈጠረላቸው፣ በኢትዮጵያም እንደዚሁ ለውጭ ቀጥተኛ ኢንቨስትመንት ምቹ ሁኔታ መኖሩን ያነሳሉ። ከዛ ባለፈ ሁለተኛው አብይ ነጥብ ደግሞ እንደሚታወቀው የሐዋሳ ኢንዱስትሪ ፓርክን ጨምሮ ሌሎች ኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ዞንነት አድገዋል፣ ተሸጋግረዋል። ይሄ ልዩ የኢኮኖሚ ዞንነት ላይ መሸጋገራቸው ደግሞ በተለይ ከአገልግሎት አሰጣጥ ጋር በተገናኘ ያጋጥሙ የነበሩ ችግሮች በብርቱ እንዲቀረፉ አድርጓል። በአንድ መስኮት ሁሉንም አገልግሎቶች ለአምራቾች፣ ለኢንቨስተሮች መስጠት መቻሉ ተመላክቷል። በዚህ ምክንያት ለምሳሌ የዶላር ጥያቄ በሚያቀርቡበት ጊዜ ኢንቨስተሮች በአንድ መስኮት ሁሉንም ጉዳይ መጨረስ የሚችሉበት አጋጣሚ ተፈጥሯል። በአዲስ መልክ የሚመጡ ኢንቨስተሮችም እንደዚሁ ሁሉንም አገልግሎቶች በአንድ መስኮት የሚያገኙበት አጋጣሚ እና እድል ተፈጥሯል። ይሄ ደግሞ በውጭ ቀጥተኛ ኢንቨስትመንት ዘርፍ ላይ ያሉ አምራቾች እንደዚሁ በኢትዮጵያ ላይ ለመሰማራት ፍላጎት እንዲያሳዩ ምክንያት ሆኗል ማለት ነው። ከዛ ባለፈ እንግዲህ በኢንዱስትሪ ፓርኩ የተፈጠረው ይሄ የውጭ ምንዛሬ እጥረትን የመቅረፍ ችግር አምራቾች እንዲበረታቱ፣ በፊት ሲያመርቱ ከነበረው የተሻለ ምርት እንዲያመርቱ ምቹ ሁኔታ መፈጠሩንና በዚህም ደግሞ በሂደቱ በተለይ ለኢትዮጵያ በ remittance ዘርፍ የተሻለ ገቢ ማስገኘት መቻል፣ በኢንዱስትሪ ፓርክ ውስጥም እንደዚሁ የተሻለ የስራ እድል እንዲፈጠር ምቹ ሁኔታ መፈጠሩ፣ በስራ እድል ፈጠራው ላይም እንደዚሁ ለሌሎች ዜጎችም እንደዚሁ ጥቅማ ጥቅማቸውንም ጭምር ተጠብቆላቸው ኢትዮጵያውያን በስራ እድል ፈጠራ ዘርፍ ተሳታፊ እንዲሆኑ አድርጓልና በጥቅሉ የማክሮ ኢኮኖሚ ማሻሻያ ሪፎርሙ ለውጭ ኢንቨስተሮች የተሻለ እድል መፍጠሩን በምልከታችን ማረጋገጥ ችለናል። ማህሌት።
መልካም አስረሳው፣ እናመሰግናለን። ጥሩ ቀን ይሁንልህ።
እንቀጥላለን። ዶክተር ቴዎድሮስ፣ ወደ እርስዎ ተመልሰናል። እንግዲህ ከሰሞኑ በተለይ የዓለም አቀፍ የገንዘብ ተቋም managing director ክሪስቲና ጆርጂዬቫ በኢትዮጵያ ጉብኝት አድርገዋልና የእሳቸው ጉብኝት አንድምታው እንዴት ይገለጻል? ቀደም ሲልም እነ አጃይ ባንጋን የመሳሰሉ የፋይናንስ አበዳሪ ተቋማት ዋና ዲሬክተር ሳይቀር ወደ ኢትዮጵያ ሲመጡ ጉብኝት ሲያደርጉም አይተናልና የኢኮኖሚ ዲፕሎማሲውን ጨምረው ሊነኩልን ይችላሉ። ምን ማለት ይቻላል አንድምታውን?
እሺ ሰለሞን፣ በጣም አመሰግናለሁ ስለጋበዛችሁኝ። ያው የነኚህ የዓለም አቀፍ የገንዘብ አበዳሪ ተቋማት መሪዎች ወደ ኢትዮጵያ መምጣት አንደኛ ኢትዮጵያ በምስራቅ አፍሪካም በአፍሪካም ካላት የኢኮኖሚ ትልቅነት አንጻር፣ ከሕዝቡም ብዛት አንጻር፣ ትልቅ አገር ከመሆኗም አንጻር የሚጠበቅ ነገር ነው። ከዛም በተጨማሪ ደግሞ አሁን በቅርቡ ልክ የተሟላ የማክሮ ኢኮኖሚ ማሻሻያ ተብሎ ሲደረግ ከ IMF እና ከ World Bank ጋር አዲስ የፕሮግራም ስምምነት አድርጋለች ኢትዮጵያ። ያ እዛ ላይ ማክሮ ኢኮኖሚውን እንዴት ማሻሻል እንዳለባት የተቀመጡ ሁኔታዎች አሉ። እነኛን ምን እንደደረሱ ለመከታተልም ለማየትም እንደዚህ አይነት ጉዞዎች ይደረጋሉ። ያው እንግዲህ ከእንትኑ ጋር ከማክሮ ኢኮኖሚ ማሻሻያ ጋር ማንሳት የሚገባን ነገር ምንድን ነው? አንደኛ ያው በጣም የተዛባ የማክሮ ኢኮኖሚ ሁኔታ እንደነበረን ከግምት ውስጥ ማስገባት ያስፈልጋል። ያንን ለማስተካከል የሚወሰደው እርምጃ ለምሳሌ የውጭ ምንዛሪውን በገበያ መር ማድረጉ ይዞት ሊመጣ የሚችል የዋጋ ንረት፣ ከዛ ጋር ተያይዞ ሊመጣ የሚችል ማህበረሰቡ ላይ ሊደርስ የሚችለውን የዋጋ ንረት እንዳይኖር ለማድረግ በተያያዥነት የተወሰዱ ሌሎች እርምጃዎች አሉ። እነኛን ከእድገቱ ጋር እንዴት አድርገን ነው የምናየው የሚለውን በጥንቃቄ መመልከት ያስፈልጋል። ግን በአጠቃላይ ቅድም እንዳነሳውልህ እነኚህ የዓለም አቀፍ ተቋማት በአካባቢው ኢትዮጵያ ያላትን significance በማየት፣ ያለውን ደግሞ ማሻሻያ ከተወሰደ በኋላ ይጠበቁ የነበሩት ነገሮች እንዴት ነው የሆነው የሚለውን በማሰብ I think ጥሩ እንትን ላይ ግምገማ ያላቸው ይመስለኛል።
ዶክተር፣ ከዚህ ጋር ተያይዞ የIMF managing director ኢትዮጵያ እየተገበረች የምትገኘው የኢኮኖሚ ማሻሻያ በጥሩ ሁኔታ ላይ መሆኑን ገልጸዋል በንግግራቸው። ወደ ሀገራቸው ከተመለሱም በኋላ በማህበራዊ ትስስር ገጻቸውን በርከት ያሉ ጉዳዮችን አስፍረዋል በነበራቸው ቆይታና በቀጣይ ከተቋሙ ሊጠበቁ በሚችሉ ድጋፎች አኳያ አሁን የኢትዮጵያ አጠቃላይ የመመዘኛ መስፈርቶችን አሟልታ የተሻለ ደረጃ ላይ መድረሷ በቀጣይ ለሚገኘው ድጋፍ ምን አይነት እድል ይኖረዋል ብለው ያስባሉ?
አዎ፣ እንግዲህ ያው ይሄንንም ከነበረው ሁኔታ አንጻር መመልከት ያስፈልጋል። ቅድም እንደጠቀስኩት በጣም የተዛባ የማክሮ ኢኮኖሚ ሁኔታ ነው የነበረው እና ያንን ለማስተካከል የሚወሰደው እርምጃ አንዳንድ በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ ትልቅ ተጽዕኖ ሊመጣ ይችላል በሚል እሳቤ፣ እንደገና ደግሞ ኢትዮጵያ ሀገሪቷ ውስጥ ያለው የገንዘብ ልቀት መጠን ከፍተኛም ስለነበር ያ ደግሞ የበለጠ ያልተረጋጋ የውጭ ምንዛሪ ገበያ ይኖራል የሚል ጥንቃቄ የሚያሻው ግምት ነበረ። ይህን ግምት እንደተጠበቀው አይደለም የሆነው። በብዙ መለኪያዎች ስንመለከት የተሻለ ሆኖ ነው ውጤቱ የሚያሳየው። ለምሳሌ የዋጋ ንረት ከፍተኛ ሁኔታ ይጨምራል። ቢያንስ እንትኑ የውጭ ምንዛሪ ተመኑ በጨመረበት ልክም ባይሆን ከዛም በተቀራረበ ይጨምራል ተብሎ ነው የታሰበው። ያ አልሆነም። የውጭ የወጪ ገበያችን ብዙም ላይጨምር ይችላል፣ ምክንያቱም ወዲያው ምርት ማምረት አንችልም የሚል ግምት ነበረ። ነገር ግን የወጪ ንግዳችን ከፍተኛ በሚባል ሁኔታ almost በእጥፍ ነው የጨመረው። ያ ደግሞ የሚያሳየው ድንገት ብዙ ምርት አምርተን ሳይሆን በኮንትሮባንድ ይወጣ የነበረ ከፍተኛ የወጪ እቃ ስለነበር ያ ወደ ዋናው ገበያ መምጣቱን ያሳያል። ይሄም ትልቅ ማበረታቻነትን የሚያሳይ ነው። አሁን ያለው ሁኔታ ምንም ሕጸጽ የለበትም ወይም ቢዝነሶች እንደ ልብ ይንቀሳቀሳሉ ማለት ሳይሆን ነገር ግን ሊሆን ይችል ከነበረው ከተጠበቀው አንጻር የተሻለ ውጤት እንዳስመዘገብን እና IMF ም World Bank ም ይሄን የመሰከሩት ነው። ሌሎችም ባለሙያዎች መረጃውም የሚያሳየው ያንን ነው እና ያ አበረታች ስለሆነ እና ደግሞ በፕሮግራም ውስጥ በተቀመጡት መሰረት ኢትዮጵያ እየፈጸመች ስለሆነ ቀጣይ ድጋፍ ተጠናክሮ እንደሚቀጥል እኔ እገምታለሁ።
በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚክስ ዶክተር ቴዎድሮስ መኮንን በቀጥታ መስመራችን ተገኝተው ሰፋ ያለ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ቀን ይሁንልዎት።
ወደ ሌሎች ዜናዎቻችን ደግሞ እናልፋለን ተመልካቾች። በደቡብ ኢትዮጵያ ክልል የኮሪደር ልማት በሰባት ከተማ አስተዳደር ከተሞች መጀመሩ ተገለጸ። በተለይ የክልል ማዕከል በሆኑ ከተሞችና በሌሎች የዞን ማዕከላት ተጠናክሮ እየተሰራ እንደሚገኝም ተገልጿል። ከፌዴራል፣ ከዞን፣ ከከተማ አስተዳደርና ከህብረተሰብ ተሳትፎ በተገኘ ሀብት በስምንት የከተማ አስተዳደር ከተሞች እየተሰራ እንደሚገኝም ተነግሯል። ወላይታ ሶዶ፣ አርባ ምንጭ፣ ዲላ፣ ሳውላ፣ ጂንካ፣ ካራት እንዲሁም ይርጋ ጨፌ ከተሞች የኮሪደር ልማት፣ አረንጓዴ ቦታዎችና የፓርክ ልማትን ጨምሮ መሰል ግንባታዎች መሰራታቸው ተገልጿል። አንዳንድ ከተሞች የመጀመሪያውን ዙር አጠናቀው ሁለተኛውን ዙር የኮሪደር ልማት ስራ መጀመራቸውም ተገልጿል።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነጻነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
ተመልሰናል። የተወደዳችሁ፣ ከዛሬ ጀምሮ እንግዲህ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ሳቢያ በማድረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አፍሪካ ህብረት ዋናው አዳራሽ ጊዜያዊ ስቱዲዮ አለው። የተለያዩ ዜናዎችን ከዛሬ ቀን ጀምሮ ትከታተላላችሁ። ለደቂቃዎች አፍታ እንወስዳለን። እኛ ከዋናው ስቱዲዮ ወደ ጊዜያዊ ስቱዲዮአችን አፍሪካ ህብረት ከሚገኝበት ባልደረባችን አሸናፊ እንዳለ የተለያዩ ጉዳዮችን ይዞ ዜናዎችን ወደ እናንተ የሚያደርስ ይሆናል። ካፍታ በኋላ እኛ እንገናኛለን። አሸናፊ፣ ሰላም ለአንተ። የአየር ሰዓቱ የአንተና የተመልካቾች ነው።
አመሰግናለሁ ሰለሞንና ማህሌት፣ እንደምንውላችኋል። ጤና ይስጥልን ክቡራን ተመልካቾቻችን፣ ከዚህ ከአፍሪካ ህብረት ጊዜያዊ ስቱዲዮ ለዜና ኢትዮጵያ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ኢትዮጵያም ለአፍሪካ አንድነት ድርጅት ምስረታ ላደረገችው አስተዋጽኦ ቀዳማዊ ኃይለ ሥላሴ በዚህ በአፍሪካ ህብረት ቅጥር ግቢ ውስጥ ሐውልታቸው እንዲቆምላቸው ምክንያት ሆኗል። በቅጥር ግቢው የተለያዩ አፍሪካውያን የሚያስታውሱ ምስሎችና የተለያዩ ማስታወሻዎች ይገኛሉ። ሪፖርተራችን ቶማስ ኃይሉ ቅኝት አድርጎ ተከታዩን አዘጋጅቷል። እንከታተለው።
ኢትዮጵያ በ1955 ዓ.ም ለተመሰረተው የቀድሞ የአፍሪካ አንድነት ድርጅት መስራች አባል ናት። እንዲሁም ደግሞ ለምስረታውም ትልቅ ሚና ከተጫወቱ ሀገራት መካከል በግንባር ቀደምትነት የምትጠቀስ ናት። አሁን የምንገኝበት የአፍሪካ ህብረት አዳራሽም ደግሞ የቀድሞ የአፍሪካ መሪዎች ምን ምን ታሪካቸውን የሚያወሱ ጉዳዮች በቅጥር ግቢ ውስጥ አሉ የሚለውን ልንዳስስ ነው። ወደ 112,000 ስኩዌር ሜትር ላይ ያረፈው ይህ ቅጥር ግቢው በጣም ሰፊ ጉዳዮችን ያሉበት ነው። የአፍሪካ መሪዎች ምን ሰሩ፣ ምንስ ላይ ይገኛሉ፣ አፍሪካ ከየት ወዴት የሚለውንም የሚያስዳስስ ነው። እንግዲህ በ2004 ዓ.ም ነው ይህ የአፍሪካ ህብረት አዳራሽ በቻይና መንግስት ድጋፍ የተገነባው፣ እንዲሁም ደግሞ ወደ ስራ የገባው በ2004 ዓ.ም ነው። ወደ 200 ሚሊዮን ዶላርም የወጣበት ነው መረጃዎች የሚያመለክቱት። ቅጥር ግቢው በጣም ሰፊ ከመሆኑ አኳያ አንዳንድ ጉዳዮችን ብቻ ዞር ዞር እያለን የምንዳስስ ይሆናል። አብራችሁን ቆዩ። አፍሪካውያን መሪዎች የአፍሪካ አንድነት ድርጅት በ1955 ዓ.ም ከመመስረቱ በፊት በሁለት ጎራዎች ወይንም ቡድኖች ተከፍለው ነበር። እነዚህ ሁለት ቡድኖችን ለማስታረቅ ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ መጥተው እነዚህ መሪዎች ተሰብስበው እንዲመክሩ፣ እንዲወያዩ፣ አፍሪካዊ ችግሮቻቸውን አፍሪካዊ መፍትሄ እንዲሰጡ ለማስቻል ትልቅ ሚና ተጫውተዋል። ኢትዮጵያ ላበረከተችው አስተዋጽኦ ቀዳማዊ ኃይለ ሥላሴ በዚህ በአፍሪካ ህብረት ቅጥር ግቢ ውስጥ ሐውልታቸው ቆሞላቸዋል። እሳቸውን ጨምሮ የጋናው ፕሬዝዳንት ኳሜ ንክሩማም በተመሳሳይ በዚሁ በግቢ ውስጥ ሐውልታቸው ቆሞላቸዋል። 32 የሚጠጉ የአፍሪካ ነጻ ሀገራት ናቸው የአፍሪካ አንድነት ድርጅትን የመሰረቱት። ከዛ በኋላ ነው እንግዲህ ከአመታት በኋላ ቀደም ሲል እንዳልነው በ2004 ዓ.ም ይህ የአፍሪካ ህብረት አዳራሽ የተመሰረተው። የተለያዩ ክፍሎች ያሉት ነው። ይህ የአፍሪካ ህብረት አዳራሽ። አሁን ደግሞ ወደ ውስጥ ገብተን ደግሞ እስኪ ምን ምን ጉዳዮች አሉ የሚለውን እናያለን። እንግዲህ ስለ አፍሪካ ሲታሰብ፣ ስለ አፍሪካ ህብረትም ሲታሰብ የአፍሪካ ህዝቦች፣ የአፍሪካ ሀገራት በቅኝ ግዞት ወቅት በተለይ ከፍተኛ ተጋድሎን አድርጓል። ይህ ተጋድሎ ታዲያ ለነጻነት የሚደረገውን ትግልም ጥረትም በዛው ልክ እንዲያጠናክሩትም ወሳኝ ሚና የተጫወተ ነው። ይህ በዋናነት የመሪዎች ጉባኤ የሚካሄድበት ዋነኛው ትልቁ አዳራሽ ነው። ወደ 2500 የሚሆኑ ታዳሚዎችን የሚይዝ ነው። እዚህ ጋር እንደምትመለከቱት ደግሞ ኔልሰን ማንዴላ የቀድሞ የደቡብ አፍሪካ የነጻነት ታጋይ ነው። በእሳቸው ስም ነው የተሰየመላቸው። በጣም ግዙፍ አዳራሽ ነው። የሌሎችም አዳራሾች አሉ፣ አጠር አነስ አነስ ያሉ የተለያዩ አገልግሎቶች የሚሰጡ ማለት ነው። የአፍሪካ ሀገራት ባንዲራዎቻቸው ናቸው። የመጀመሪያው የአፍሪካ አንድነት ድርጅት ጉባኤ በ1963 ዓ.ም ወይም ደግሞ በኢትዮጵያውያን አቆጣጠር በ1955 ዓ.ም ነበር የተካሄደው። የመጀመሪያውን ፎቶ ከመጀመሪያው ጉባኤ በኋላ የተነሱት ነው ማለት ነው። እዚህ ጋር ደግሞ በኢትዮጵያውያኖች ሰዓሊዎች የአፍሪካውያኑ ምስል የተሳለ ነው። የአፍሪካ መሪዎች የሚያስታውሱ ምስሎች ናቸው ማለት ነው። ወደዛ ደግሞ ስንሄድ የአፍሪካ መሪዎች አጠቃላይ አሁኑ የ54 ማለት ነው የአፍሪካ መሪዎች ፎቶዎች አሉ። እነሱ እናያቸው እስኪ። እንግዲህ ስለ አፍሪካ እኔ በግሌ ሳስብ የነጻነት ተጋድሎ በጣም የሚመጡብን ሙዚቃዎች አሉ። ሀራምቤ ሀራምቤ ኬንያ ከቅኝ ግዞት ቀንበር እንድትላቀቅ ትልቅ ሚና የተጫወተ ሙዚቃ ነው። ሀራምቤ ሀራምቤ፣ አንድነት አንድነት፣ አብሮነት አብሮነት እንደዚህ እንደዚህ የሚል ትርጉም አለው። እንዲሁም ደግሞ በኢትዮጵያም ደግሞ የተሰሩ አሉ። አፍሪካ አፍሪካ ሀገራችን የሚል ሙዚቃ ስለ አፍሪካ ህብረት መድረሱን እንዲሁም ደግሞ ስለ አፍሪካ ነጻነት ተጋድሎ፣ ስለ አፍሪካ ምን ውስጥ እንዳለች የሚያሳስቡ የሚያስታውሱ ሙዚቃዎች ናቸው። እዚህ ጋር እንግዲህ የአፍሪካ ህብረት የአፍሪካ አንድነት ድርጅት መስራች መሪዎች መካከል ቀዳማዊ ኃይለ ሥላሴ፣ ፕሬዝዳንት ገማል አብዱል ናስር የግብፁ ናቸው። ሌሎችም መሪዎች ሁሉም መሪዎች በሚባል ደረጃ ፎቶአቸው በዚህ መልኩ ተሰናድቶላቸው አለ ማለት ነው። እንግዲህ ዘንድሮ የሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤም ፍትህ ለአፍሪካና ለአፍሪካውያኖች እንደሚያስፈልግ በዋናነት በመሪ ቃል ደረጃ ትኩረቱን አድርጎ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል።
ኢትዮጵያም ለምታስተናግደው 38ኛው የአፍሪካ ህብረት ጉባኤ እንግዶቿን ለመቀበል ዝግጅቷን ማጠናቀቋን የአፍሪካ ህብረት ብሔራዊ ኮሚቴ አስታወቀ። ኮሚቴው ለዘንድሮ ጉባኤ ከዚህ ቀደም ከነበሩ ዝግጅቶች በተለየ ሁኔታ ዝግጅት ስለመደረጉ ገልጿል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን መግለጫውን ሲከታተል የቆየው ሳምሶን በላይ በቀጥታ መስመራችን ላይ ነው የሚገኘው። ሳምሶን እንደምን ውለሃል? ምን አይነት ዝግጅት ነው የተደረገው? ቀደም ሲል በዜናው ለመግለጽ እንደሞከርነውም የዘንድሮ በተለየ ሁኔታ ዝግጅት እንደተደረገበት ሲነሳ ነበር። ምንድን ነው የተለየው ነገር የሚለውን አካተ መረጃን አድርሰን።
እሺ፣ እጅግ አድርጌ አመሰግናለሁ አሸናፊ። እንግዲህ አንተም ቀደም ሲል እንደገለጽከው 38ኛው የአፍሪካ ህብረት ጉባኤን እንደዚሁም ደግሞ 46ኛውን የስራ አስፈጻሚዎችን ጉባኤ ለማካሄድ ብሔራዊ ኮሚቴ ተቋቁሞ እንቅስቃሴ እየተደረገ መሆኑ ይታወቃልና በዛሬው ዕለት በዚህ በውጭ ጉዳይ ሚኒስቴር የተሰጠው መግለጫ ይህንኑ የተመለከተ ነው። ይህም ማለት እንግዲህ ብሔራዊ ኮሚቴው ለዚህ ለጉባኤው ሲያደርግ የነበረውን ዝግጅት ማጠናቀቁን ያስታወቀበት መድረክ ነው የነበረው። እንግዲህ ጉባኤው መድረኩን መልካም ሆኖ በሰላም በጥሩ ሁኔታ እንዲጠናቀቅ በርካታ ቅድመ ሁኔታዎች ሲከናወኑ እንደነበረ ነው እንግዲህ ከዚህ ከመድረኩ ላይ መስማት የቻልነው። ያንን ጋዜጣዊ መግለጫ የሰጡት እንግዲህ በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ ሂሩት ዘመነ፣ እንደዚሁም የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ተስፋሁን፣ እንደዚሁም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በጋራ በመሆን ይሄንን መግለጫ ሰጥቷል። እንግዲህ በመግለጫውም በዋነኝነት ለመጥቀስ የተሞከረው ምንድን ነው?
ከዚህ ቀደም ያልነበሩ አዳዲስ ነገሮችን በማካተት የቅድመ ዝግጅቱ አካል ማድረግ እንደተቻለ ነው። እንግዲህ በሰፊው ሲሰራበት የቆየ የተለያዩ ስልጠናዎችን መስጠት እንደነበረም አምባሳደር ብርቱካን አያኖ ገልጸዋል። ከነዛ መካከል እንግዲህ ለጸጥታ አካላት ማለትም ለሪፐብሊካን ጋርዶች፣ ለፌዴራል ፖሊስ አባላት እንዲሁም ለአዲስ አበባ ፖሊስ አባላት የተለያዩ ስልጠናዎች ሲሰጡ መቆየታቸውን ገልጸዋል። ከዚሁም ጋር አያይዘው ለተለያዩ አሽከርካሪዎችም እንደዚሁ ስልጠናዎችን መስጠታቸውን ነው የገለጹት። እንግዲህ በነገራችን ላይ አሸናፊ፣ ለስልጠናውን ከወሰዱት መካከል ሹፌሮች የተመረጡበት ምክንያትን ሲያስረዱ አምባሳደሯ ከአየር መንገድ ወደ ሆቴላቸው በሚጓጓዙበት ጊዜ በዛ መሀል እንግዶች ስለ ሀገሪቱ የተለያየ መረጃዎችን ሊጠይቁ ይችላሉና በዛ ሰዓት ትክክለኛ የሆነ መረጃ ከመስጠት አንጻር ሹፌሮችን መወጣት ያለባቸው ሚና በአግባቡ እንዲወጡ ማድረግን ያለመ ሆኖ ነው እንግዲህ በማግኘታቸው ይሄንን ስልጠና ለሹፌሮችን መስጠት የተቻለው። ከነሱም ባሻገር እንግዲህ ከ300 በላይ የሚሆኑ ሆቴሎችም እንደዚሁ የሆቴል ባለሙያዎች ስልጠናውን እንዲያገኙ ተደርጓል። በሚያርፉባቸው አካባቢዎችም በሶስት የተለያዩ ቋንቋዎች ማለትም በእንግሊዝኛ፣ በአረብኛና በፈረንሳይኛ ቋንቋዎች የተለያዩ የኢትዮጵያን ገጽታ መልካም ጎኗን የሚያመላክቱ መረጃዎችን የያዙ ብሮሸሮችም ታትመው መዘጋጀታቸውን ሰምተናል። ከዛ ባሻገር እንግዲህ ሌላውን መግለጫ የሰጡት የኮሚኒኬሽን አገልግሎት ሚኒስትር ዴኤታ የሆኑት አቶ ተስፋሁንም እንደዚሁ በአጠቃላይ ወደ ሀገር ውስጥ ይገባሉ ተብለው የሚታሰቡት 15 ሺህ የሚሆኑ እንግዶች መሆናቸውን ገልጿሉ። ከእንግዶቹም ጎን ለጎን ደግሞ የተለያዩ የሚዲያ ባለሙያዎችም እንደዚሁ ወደ 1000 የሚጠጉ የሚዲያ ባለሙያዎችም ይሄንን ዘገባ ወደ ተለያየ ሀገራት ለማድረስ የሀገር ውስጥን ጨምሮ ማለት ነው ወደዚህ ወደ ኢትዮጵያ እንደሚመጡ ነው የተገለጸው። ከዛ ባለፈም ኢትዮጵያ በጣም በርካታ የሆነ እንቅስቃሴ ስታደርግ ነበረ። የዓለም አቀፍ መቀመጫ ከመሆኑ አንጻር የተለያዩ ዓለም አቀፍ ጉባኤዎችን ከማከናወን አንጻር ማለት ነው። ስለዚህ በዚህ ረገድ ባለፉት 6 ወራት ብቻ ወደ 40 የሚሆኑ ዓለም አቀፍ ጉባኤዎችን ማካሄዷንም ነው እንግዲህ በዚህ መድረክ የሰማ ነው። ከዛ ባለፈ በዚህ መድረክ ላይ የሚነሱ የተለያዩ ሀሳቦች አሉ። የአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ የሆኑት ሂሩት ዘመነ በዚህ ጉባኤ ላይ ይነሳሉ ተብለው ከሚጠበቁ ነጥቦች መካከል የተወሰነውን ነግረውናል። እኛም ወደ እናንተ ለማድረስ ያህል አህጉሪቷ ሰላምና ጸጥታ ከማስፈን አንጻር መጫወት ያለባት ሚና ምን ይመስላል የሚለውን፣ እንደዚሁም በአረንጓዴ ልማት ላይ የተያዙ እንቅስቃሴዎች ተጠናክረው ወይም አጠናክሮ ከመቀጠል አንጻር ምን አይነት እንቅስቃሴዎች መደረግ እንዳለባቸው፣ የአህጉሪቱ የንግድ ቀጠና ኢትዮጵያ ፈራሚና መስራችም ከመሆኑ አንጻር በአህጉሪቱ ያለው የንግድ ግንኙነትን ከማጠናከር አንጻር ምን መደረግ አለበት የሚለውን ጨምሮ ከትምህርትም ጋር ተያይዞ የሚነሱ ነጥቦች ይኖራሉ ብለው ነው በመድረኩ የገለጹት። እንግዲህ ተጨማሪ መረጃዎችን በምሽት ዘገባችን ለተመልካቾች የምናደርስ ይሆናል። አሸናፊ።
ሳምሶን፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ። የአፍሪካ ህብረት 50ኛ ዓመት በአውሮፓውያኑ 2013 ሲከበር አፍሪካውያን መሪዎች አጀንዳ 2063ን ይፋ አድርገዋል። ይህ እቅድ አፍሪካን ልዕለ ሀያል የማድረግ ግብን የያዘ ነው። አካታችና ዘላቂ ልማትን ማምጣት፣ አንድ አፍሪካን መፍጠር፣ መልካም አስተዳደር ማስፈን፣ ሰላማዊና ደህንነቷ የተጠበቀ አፍሪካን መፍጠር፣ የጋራ እሴቶችን ማበልጸግ፣ በህዝቧ አቅም የምትበለጽግ አፍሪካን መፍጠር የዚህ እቅድ ግቦች ናቸው። ይህንን ለማድረግ ታዲያ በተለይም በቀጣይ ከሚመጣው የአፍሪካ ህብረት ኮሚሽን ሊቀመንበር ብዙ ይጠበቃል። ወንደሰን አፈወርቅ እጩዎቹ በምርጫ ቅስቀሳቸው ወቅትና በፉክክራቸው ወቅት ሊሰሯቸው ያሰቧቸውን ጉዳዮች በተከታዩ መረጃው ያስቃኘናል።
አጀንዳ 2063 አፍሪካን ሀያል የማድረግ ታላቅ እቅድ ነው። ይህ እቅድ እውን እንዲሆን ተፈጻሚነቱም እንዲፋጠን በቀጣይነት የአፍሪካ ህብረት ኮሚሽንን በሊቀመንበርነትን የሚመሩ ሰው ትልቅ ኃላፊነት ተጥሎባቸዋል። ለመሆኑ እነዚህ እጩዎች ማን ናቸው? አስቀድመን የምናገኛቸው የጅቡቲውን ተወካይ ወይም ደግሞ እጩ መሐመድ አሊ የሱፍን ነው። ሌላኛው እጩ ሆነው የቀረቡት ደግሞ ራይላ ኦዲንጋ ናቸው፣ ከኬንያ ማለት ነው። ሪቻርድ ራንድራማቶ ደግሞ ከማዳጋስካር እጩ ሆነው የቀረቡ በቀጣይም የአፍሪካ ህብረት ኮሚሽን ሊቀመንበርን ለመምራትም የሚወዳደሩ ሰው ናቸው። ለመሆኑ እነዚህ እጩዎች በቀጣይ አፍሪካ ላይ ምን ለመስራት አቅደዋል የሚለውን ደግሞ እንመልከት። አስቀድመን የምናገኘው የጅቡቲውን የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍን ነው። እሳቸው እንደሚሉት ህብረቱ የራሱ የሆነ የፋይናንስ ምንጮች እንዲኖሩት ያደርጋሉ። የእርስ በርስ ንግድን ማሳደግ ላይም እንዲሁ ትኩረት አድርገው ይሰራሉ። ነፃ የሰዎችና የንግድ እንቅስቃሴ እንዲኖርም እንዲሁ እንደሚሰሩ ተናግረዋል። ሌላኛው ጉዳይ ደግሞ አፍሪካ በዓለም አቀፍ መድረክ ተጽዕኖ ከፍ እንዲል እንደሚሰሩም ተናግረዋል። አንድነትን ማጠናከር፣ አፍሪካውያንን የሰላማቸው ባለቤት ማድረግም ሌላኛው የሚሰሩባቸው ጉዳዮች ናቸው። በቀጣይነት ደግሞ የኬንያውን የኬንያ እጩ የሆኑትን ራይላ ኦዲንጋን እንመልከት። እሳቸው የአፍሪካ አንድነት ላይ መስራት እንደሚፈልጉ ተናግሯል። ይህ የመስራች አባቶች ህልም ነውም ሲሉ ነው የገለጹት። ዓለም አቀፉ የፋይናንስ ስርዓት ችግር አለበትና መስተካከል አለበት፣ እዚህ ላይም እሰራለሁ ብለዋል። ከጥሬ ዕቃ አቅራቢነት አፍሪካውያንን ማላቀቅ ያስፈልጋል፣ የነፃ ንግድ ቀጠናንም ማጠናከር ያስፈልጋል ብለዋል። በመሰረተ ልማት አፍሪካውያን ማስተሳሰር፣ እንደ አውሮፓውያን አቆጣጠር በ2035 ግጭቶችን ማስቆምም ሌላኛው የሚሰሩባቸው ጉዳዮች ናቸው። በጸጥታው ምክር ቤት አፍሪካ ሁለት ቋሚ መቀመጫ እንዲኖር ማድረግም የእሳቸው ሌላኛው እቅድ ነው። በስተመጨረሻ የምናገኛቸው የማዳጋስካር እጩ የሆኑትን ሪቻርድ ራንድራማቶን ነው። እሳቸው እንደሚሉት የአፍሪካውያንን የእርስ በርስ ንግድ ማሳደግ፣ የኢኮኖሚ እድገትን ማሳደግ፣ ንግድንም ሙሉ በሙሉ ነፃ ማድረግ ቀጣይ ስራቸው ይሆናል። ወጣቶችና ሴቶች እድል እንዲያገኙ ማድረግ፣ ጥምረቶች በተለይም ደግሞ አካባቢያዊ የሆኑት እንዲጠናከሩ ማድረግ፣ የውጭ ጣልቃ ገብነትን መቀነስም ሌላኛው የሚሰሯቸው ጉዳዮች ናቸው። የህብረቱን መዋቅሮችን ግጭቶችን ለመፍታት መጠቀምም እንደሚገባ ነው እሳቸው የተናገሩት። እነዚህ እጩዎቹ ያቀረቡት ሀሳብ እንዲሁም ያቀዷቸው እቅዶች በቀጣይነት አፍሪካውያን አጀንዳ 2063ን እውን ለማድረግ የሚያግዛቸው እንደሆነም ተነግሯል።
ከኢትዮጵያ ቴሌቪዥን የአፍሪካ ህብረት ጊዜያዊ ስቱዲዮ ለዜና ኢትዮጵያ የተዘጋጁ ዜናዎች እንደቀጠሉ ናቸው። ክቡራን ተመልካቾቻችን፣ በ1955 ዓ.ም. ኢትዮጵያ አዲስ አበባ የአፍሪካ አንድነት ጉባኤን ስታካሄድ ከ130 በላይ መኪኖችን አዘጋጅታ ነበር። 2000 ሰዎችን የሚያስተናግዱ ሆቴሎችም ተሰርተው እንደነበር ይነገራል። በአጼ ኃይለሥላሴ ዘመን ወደ ኋላ መለስ ብለን ወቅቱ ምን ይመስል እንደነበር ልንከታተለው መቅደላዊት ደረጀ ነች ያዘጋጀችው።
ጊዜው 1955 ዓ.ም፣ ቦታው ሽሙንሙኗ አዲስ አበባ ውስጥ አፍሪካውያን አንድነታቸውን የሚያጸኑበት የሚያጠነክሩባቸውን ውይይቶች ለማካሄድ በመሪዎቻቸው ተወክለው ተገኙ። በጊዜውም የወቅቱ የኢትዮጵያ መሪ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንግዶቹን ራሳቸው ተቀብለው ቤታችን ቤታችሁ ይሁን፣ እንኳን ደህና መጣችሁ አሏቸው። የወቅቱ የጋና ፕሬዝዳንት ኳሚ ንክሩማ ከአውሮፕላን ወርደው አቀባበል እንደተደረገላቸው አፍሪካዊ አንድነትን እናጠንክር ሲሉ ንግግር አደረጉ።
I am happy to be here in Addis Ababa.
በዚህ በታሪካዊ ቀን እዚህ አዲስ አበባ በመሆኔ ደስ ብሎኛል። ለግርማዊ ንጉሠ ነገሥትና በዚህ በጥንታዊ መናገሻ ከተማ ለተሰበሰቡት የአፍሪካ መንግስታት መሪዎች ለእኛ ለአፍሪካውያን ታሪካዊ በሆነች ዕለት የጋና መንግስትና ሕዝብ የላከላቸውን ተስፋቸውንና የወንድምነት ሰላምታቸውን ይዤ መጥቻለሁ። ዓላማችን የአፍሪካን ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን አሁን ነው።
That by our concerted effort and determination, we shall lay here the foundations for the Continental Union of African States.
ለዚሁ የመሪዎች ጉባኤም አዲስ አበባ ተዋበች። መንገዶቿም በሀገራት ሰንደቅ ዓላማ አጌጡ። እንግዶችን ለመቀበል ከ130 በላይ መኪኖች ለመሪዎቹና ለተከታዮቻቸው ማመላለሻ ተዘጋጁ። የእንግዶቹ ቆይታ እንዲያምርም 2000 ሰው የሚያስተናግዱ ሆቴሎች ተሰሩ። የስብሰባው ዕለትም ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ልዑል መርዕድ አዝማች አስፋ ወሰንን አስከትለው ወደ አዳራሹ ገቡ። አዳራሹም በመሪዎች ምስል አሸብርቆ ነበረ። እንደ ሊቀመንበርነታቸውም ንጉሠ ነገሥት ኃይለ ሥላሴ የጉባኤውን መክፈቻ ንግግር አደረጉ።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሀሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒውክሌር ሙከራ፣ የመሳሪያ እሽቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምነዋለን፣ እንለምነዋለን።
በመቀጠልም መሪዎቹ በቅደም ተከተላቸው ንግግር አደረጉ። ለአፍሪካም መከሩ። ስለ አፍሪካ እቅድ ነደፉ። እኛው ለእኛው በማለትም ጉዟቸው ዘመናትን ይሻገር ዘንድ ተለሙ። መሪዎቹ በኢትዮጵያዊ መስተንግዶ በታላቁ ቤተ መንግስት ማዕድም ተቋድሰው ነበር። የአፍሪካ የመሪዎች ጉባኤ በየዘመናቱ አጀንዳዎችን እያሰፋ በቁመናም ገዝፎ ዛሬም ቀጥሏል።
ክቡራን ተመልካቾቻችን፣ ከኢቢሲ አፍሪካ ህብረት ጊዜያዊ ስቱዲዮ ለዜና ኢትዮጵያ የዘጋጁ ዜናዎቻችን እነዚህ ነበሩ። ዜናዎቹን ወደ እናንተ እያቀረብኩኝ አሸናፊ እንዳለ አብሬያችሁ ቆይታ አድርጌያለሁ። ዜና ኢትዮጵያ ከዋናው ስቱዲዮ ይቀጥላል። ማሌትና ሰለሞን፣ የአየር ሰዓቱን ለእናንተ ለቅቄያለሁ።
እናመሰግናለን አሸናፊ። መልካም ቀን ይሁንልህ።
በአንድነት የቆምን የዓለም ሀያል ክንድ፣ የዳቦ ቅርጫቶች፣ የማዕድን ማዕድ፣ ውብ ተፈጥሮና ድንቅ ሕዝቦች፣ የስልጣኔ ፋና ወጊ፣ የታሪክ ባለቤቶች፣ ኢፍትሐዊነትን፣ ዘረኝነትንና ጥላቻን የምንጠየፍ፣ እንደ አባት እናቶቻችን ለሰላም የምንሰለፍ፣ እንደ አናብስት ባለግርማ በፈተና የምንጸና፣ ጎጆአችንን ተባብረን ከዳር ዳር የምናቀና፣ ለአፍሪካ በህብረት።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁንም እንቀጥላለን። ኢትዮጵያና ኬንያ በሚዋሰኑበት ዳሰነችና ቱርካና ነዋሪዎች የሚያጋጥሙ ግጭቶችን በመነጋገር በመፍታት ሰላማቸውንም እየጠበቁ ስለመሆኑ ተነግሯል። በሁለቱም ሀገራት ድንበር የሚኖሩ አርብቶ አደሮች በመሆናቸው አልፎ አልፎ የጥቅም ግጭቶች ያጋጥማሉ። የሚከሰቱ ግጭቶችን ግን በሀገር ሽማግሌዎች አማካኝነት መፍትሄ እንዲያገኙ ያደርጋሉ። ንብረቴ የተሆነ በድንበር አካባቢ የሚኖሩ የሁለቱንም ወገኖች ዜጎች አነጋግሮ ተከታዩን ዘገባ አሰናድቷል።
ነው። ኬንያ ኢትዮጵያን በማርሳቤት፣ ዋጅና ማንደራና ቱርካና በተባሉ ግዛቶቿ ትዋሰናለች። በርካታ የድንበር ተዋሳኝ ሕዝብ ደግሞ አርብቶ አደር ሲሆን አልፎ አልፎ በግጦሽ ከሚፈጠር ግጭት ባለፈ ሰላማዊ የሚባል ኑሮን በጋራ እንደሚኖሩ ይነገራል። አቶ ማዕከል ማርኮ ኢትዮጵያን ከኬንያው ቱርካና ግዛት ጋር የሚያዋስነው የደቡብ ኦሞ ዞን አስተዳዳሪ ናቸው። በጠረፍ አካባቢ በሁለቱ ሕዝቦች መካከል ያለው ግንኙነት ለሌሎች አጎራባች ሀገራት ምሳሌ መሆን የሚችል ስለመሆኑ ይናገራሉ።
የእኛ ዞን ከኬንያ አካባቢ ካሉ ከ county ጋር በጋራ የቅንጅት ስራ እንሰራለን። አርብቶ አደሩ ንብረት መዘራረፍ ከዛ ማለፍ ብሎ ጥቃቶችም ካሉ ይህንን የማገናኘት ስራ በሰፊው የሰራን ችግሮችን እየፈታን አካባቢው ቀጠናው ሰላም እንዲሆን የማድረግ ስራ እንደ ዞን በዚህ ረገድ እየሰራን ነው የምንገኘው።
የከፋ ግጭት በአካባቢው አይፈጠርም የሚሉት ዋና አስተዳዳሪው አልፎ አልፎ ግጭቶች ሲፈጠሩ በሰላማዊ መንገድ የመፍታት የቆየ የማህበረሰቡ ልምድ እንዳለም ይናገራሉ።
ግጭቶች ሲፈጠሩ በዚህም side በዛም side ሁሉም በጋራ ተነስተው መፍታት ትልቅ ልምድም አለ።
ኬንያውያን ኢትዮጵያን እንደ ሁለተኛ ቤታችን እናያታለን የሚለው በኬንያ ቱርካና ግዛት የሰላም ግንባታ አስተባባሪው አብዲ ኢቼጌ የአካባቢው የሰላም ተሞክሮ የሀገርና የመሪዎቿ የግንኙነት ነጸብራቅ ስለመሆኑ ያነሳል። ማህበረሰቡ ችግሮች ሲፈጠሩ የሚፈታባቸው ባህላዊ ስርዓቶችም ድንበር አካባቢ ላሉ ነዋሪዎች ሰላም መጠበቅ አስተዋጽኦ የጎላ ነው ይላል።
ባህላዊ ስርዓቶች የማህበረሰቡ እሴቶች በመሆናቸው ግጭትን ለመፍታት ትልቅ አቅም አላቸው። ችግሩንም መፍትሄውንም ያውቁታል። እንደ መንግስት እገዛ ነው የምናደርግላቸው። ድንበር አካባቢ የሚኖሩ የማህበረሰብ ክፍሎች ሰላማቸው ሊጠበቅ ይገባል። ለዚህም ባህላዊ የእርቅ ስርዓቶች ጠቃሚ ናቸው።
የሀገራቱ ወዳጅነትና ጉርብትና ከላይኞቹ መሪዎች ባለፈ ታች ባለው ሕዝብ በደም ስለመጋመዱ የሚያነሱት የዳሰነች ወረዳ ነዋሪዋ ኩኩሩ ስርቴና ኬንያዊቷ የቱርካና ግዛት ነዋሪ ወይዘሮ ሮዘዝሊንካ ሰላም ሲጠፋ ተጎጂ የመሆናችንን ያክል በሰላም ግንባታ ሚናችንን መወጣት አለብን ሲሉ ይናገራሉ።
ሰላም ሲጠፋ እናቶች ይበልጥ ይጎዳሉ። የታመመ ቤተሰብ እንኳን መጠየቅ አንችልም፣ ሕክምና ማግኘት አንችልም። ይህ ሁሉ ሰላም ሲርቅ የሚገጥመን ነው።
Arai ajokis ngaber alotoomi ekisil.
የሰላም እጦት ልጆቻችንን ይጎዳል። እኛም አጋዦቻችንን እናጣለን። እንደ እናት ለሁሉም ሰላም እመኛለሁ። ሰላም ሲኖር ልጆቻችንን እናድናለን፣ ቤተሰብም ይኖረናል።
በመንገድ መሰረተ ልማትና በኃይል አቅርቦት ጠንካራ ትስስር ያላቸው ሁለቱ ሀገራት 861 ኪሎ ሜትር ድንበርን እንደሚጋሩ መረጃዎች ያሳያሉ።
ከዚህ ጉዳይ ሳንወጣ በማለዳው የአዲስ ቀን የሀገር ጉዳይ የተመለከትነው የሀገር ሽምግልና በዓል በኢትዮጵያውያን የባህል ሽምግልና መንፈሳዊና ባህላዊ መሰረት ያለው፣ ለእርቅና ለፍቅር እንደዚሁም ለሰላም የቆመ እሴት ያለው ስለመሆኑ ይገለጻል። ባህላዊ ግጭት አፈታት ዘዴዎች ታዲያ እንደየአካባቢው ስያሜና ክዋኔያቸው ቢለያይም በርካታ ግጭቶችን በመፍታት ረገድ ሰላምና ፍትህን በማስፈን ሚናቸው የጎላ ስለመሆኑ የታሪክ ምሁሩና ተመራማሪው እንደዚሁም የሀገር ሽማግሌው ፕሮፌሰር አህመድ ዘካሪያ ገልጸዋል። ባህላዊ የሽምግልና ስርዓት የሚካሄደው በሁለቱ ወገኖች ፍላጎትና ምርጫ በመሆኑ ውሳኔው ባለጉዳዮቹ የማይጎዳ ነው ያሉት በጅማ ከተማ የሀገር ሽማግሌ አብዱለጢፍ አባጋሮ ይህንን ስርዓት ታዲያ ለማስቀጠልና በሚገባ ለመጠቀም የሚመለከታቸው አካላት የድርሻቸውን ሊወጡ ይገባል ሲሉ ገልጸዋል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ ሀገር የሚጠቅሙ ስራዎችን አከናውነዋል። በዋናነት ደግሞ ጽዱና አረንጓዴ ከባቢን መፍጠር ላይ እንደ ማህበረሰብ ባህል እንዲሆንም በብርቱ ደክመዋል። ይህ ጥረታቸው ውጤት አምጥቶ አሁን ላይ በሀገር አቀፍ ደረጃ በግለሰቦች ሳይቀር ይህ ስራ ተግባራዊ እየሆነ መጥቷል። ባልደረባችን ዮሐንስ ፍስሐ ወደ ማዕከላዊ ኢትዮጵያ ክልል ከምባታ ዞን ሸንችንቾ ከተማ በማቅናት እጅግ ቆሻሻማ የሆነ ስፍራን ወደ አስደናቂ ፓርክነት ከለወጠ አንድ ወጣት ጋር ቆይታ አድርጓል። እንከታተለው።
በከምባታ ዞን ሽንሽቾ ከተማ እገኛለሁ። በዚህች ከተማ ለመገኘት ምክንያት የሆነ ደግሞ ከዚህ ቀደም እጅግ ቆሻሻ የነበረን አካባቢ ወደሚገርም ማራኪ ገጽታ የቀየረ አንድ ወጣት ተሞክሮ ነው ወደ እናንተ ልናደርስ ነው። እንግዲህ ይህ ወጣት ምን ሰራ? በምን መልኩስ አካባቢውን ቀየረው? በሀገር አቀፍ ደረጃ እየተሰሩ ያሉ የአረንጓዴና ጽዱ ንቅናቄዎችስ በምን መልኩ ውጤት እያመጡ ነው የሚለውን እንቃኛለን። አብራችሁን ቆዩ። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው። ዮሐንስ እባላለሁ። እኔ ማን እንበል አንተን?
ዘለቀ ሰለሞን እባላለሁ።
ዘሌ ሰላም ነው ወይ?
ደህና እግዚአብሔር ይመስገን፣ አሪፍ ነው።
ስራ እንዴት ነው? ምን ስራ ሰራ? ምን ታስቃኘናለህ? እስቲ ግቢህን እናየዋለን።
እሺ ላስቃኛችሁ።
እሺ ተመልካቾች ተከተሉ። እስቲ እዚህ አካባቢ ያሉትን ነገሮች እየነገርከን እንሂድ።
እነዚህ አሁን ለከተማ ውበት የሚሆኑ ናቸው። ውስጥ ውበት አሪፍ የሆኑ ችግኞች ናቸው ያሉት። እነዚህን በቃ እዚሁ ነው የምሰራው፣ እኔ ራሴ እዚህ ሰራቸዋለሁ።
ይሄ ሀሳቡ እንዴት መጣልህ? መሀል ላይ
ይሄ ሀሳብ ደግሞ ከዚህ ከአረንጓዴ ልማት ጋር የሆነ ከውሃ ጋር እንትን ስትለው በጣም የሚያምር የሚሆን ነገር ነው። ውሃውንና አረንጓዴ እንትኑን ስታየው ውሃ ከሱ ጋር በጣም የሚቆራኝ እንትን አለው። ከዛ ያ ሀሳብ ሲመጣልኝ ነው ይሄን ደግሞ የሰራሁት። ሰርግ እዚህ መጥተው እኮ ሰርጋቸውን እዚህ እንትን የሚሉ ሰዎች፣ ፎቶ የሚጠቀሙ ሰዎች አሉ፣ ለልደት የሚጠቀሙ ሰዎች አሉ። ይሄ ደግሞ በቃ በጣም ደስ የሚል ነገር ስለሆነ ነው ይሄንን ከአረንጓዴ እንትኑ ጋር የሚሄድ ነገር ስለሆነ በቃ ሰራሁት።
እንደው ወደዛ ወደ ቀጣይ ቦታዎች እንሂድና እንደው ሀሳቡ እንዴት መጣልህ?
አሁን ሰው የሆነ አንድ አይነት ነገር ብቻ ማየት አይፈልግም። እኛ ጋም አሁን ሌላም አካባቢ ስታይ አንድ አይነት ብቻ መሆን የለበትም ብዬ ነው እኔም የማስበው። ዋናው ነገር መሰጠት በቃ አለ አይደል? ስትሰጥ በቃ ይሄ ስራዬ ነው፣ በዚህ ስራ እለወጣለሁ፣ በዚህ ስራ ይሄን ስራ እቀይረዋለሁ፣ ይሄን አካባቢ እንደዚህ አደርገዋለሁ ብለህ በቃ በአላማህን እንትንህን አስተሳሰብህን አስተካክለህ ከገባ ትሰራለህ፣ ትቀየራለህ። እንግዲህ ያው ያለው ነገር ይሄንን ነው የሚመስለው። እስኪ ደግሞ አሁን ቁጭ ብለን ያለውን ነገር ብናወራስ?
እሺ ደስ ይለኛል፣ ደስ ይለኛል። ተመልካቾች አብራችሁን ቆዩ ነው። እንዴት ናችሁ? ሰላም ልጅ ነች?
አዎ ልጄ ናት። እችኛዋ ጨብጪ፣ ተነስተሽ ጨብጪ።
እንዴት ነሽ? ማነው ስምሽ? ኤፍራታ። እንደዚህ አይነት ጽዱ፣ አረንጓዴ፣ ውብ የሆኑ ከተሞች እንዲኖሩ የችግኝ መትከል፣ አካባቢ እንዲማስዋብ በትልቁ እንዲሰራ እንግዲህ ዘርፈ ብዙ ስራዎች እየተሰሩ አዲስ አበባ ከተማ ማንሳት እንችላለን። የተለያዩ የክልል ከተሞችም መሰል ስራዎች እየተስፋፉ ነውና እንደው ይህን እንዴት አየኸው?
እንግዲህ እኔ ይሄንን በቃሌ የምገልጽልህ ነገር አይደለም። እዚያ ያለው ነገር ሲሰራ እኔ እዚህ ሞራል እያገኘሁ ነው እየሰራሁ ያለሁት። ገብቶሃል አይደል?
እንዴት የሚያሳርፍ ነገር እንደሆነ እናንተ አሁን በስሱ አይታችሁታል። አሁን ይሄን ችግኝ ይሄን ዲዛይን የተከልኩት እነዚህን የተከልኳቸው እያንዳንዷን ቦታ ቆርጬ ቆርጬ አውጥቼ ነው። ድንጋይ ነው ይሄ፣ አሁን ድንጋይ ነው ውስጡ።
በተለይ በዋናነት በመንግስት ደረጃ initiative ኦች አሉ። ወጣቱ ምን ይስራ፣ ሌላው ደግሞ የሚመለከታቸው ባለድርሻ አካላት ምንስ ያግዙ የሚለውን እስቲ እናንሳ።
እንደኛ አካባቢ ቢያንስ እንደዚህ አይነት የተሰሩ ቦታዎችን እንደው ተደግፎ ሌላው ሰው እንዲያይ ነው እንደ ምርጥ ተሞክሮ ተይዞ እንደው ቢታይ ሌላውም ሰው ቢያየው መስራት ይችላል። ማንም ሰው አላየውም እኮ ይሄን ቦታ ማንም ሰው የሚያውቅ አይመስለኝም። እኔ ችግኝ ደግሞ እንደ ህፃን ልጅ ነው። ህፃን ልጅና ችግኝ አንድ ነው። ምንም የሚለይ እንትን የለውም እና እንክብካቤ ይፈልጋል። እያንዳንዱ ሰው አሁን ምናልባት ያሰለቸዋል ብዬ ማስበው ችግኝ ያሰለቻል፣ ባይሰላች የሚለውን ነገር ነው። ተስፋ ባይቆርጥ። እኔ አሁን ተስፋ የሚቆርጥ ቢሆን አስብ፣ ይሄንን እንደዚህ አላሳድገውም፣ እንደዚህ አላረግም፣ በቃ እንደዚህ ደስ የሚል ነገር እንደዚህ ውብ ነገር አላረግም።
እጅግ አድርጌ አመሰግናለሁ። እንግዲህ ሌላ ጊዜ ስንመጣ ደግሞ እጅግ ሰፍቶ ሌሎች ሰፋፊ ስራዎችን እየሰራ እንደምናገኝ ተስፋ አደርጋለሁ። ተመልካቾቻችን እንግዲህ በሺንሽቾ ከተማ ከወጣት ዘለቀ ጋር የነበረን ቆይታ ይመስል ነበር። ይህ ተሞክሮ ለበርካታ ወጣቶች መልካም ተሞክሮ ነው ብዬ አስባለሁ። ዮሐንስ ፍስሐ ይህንን መረጃ ወደ እናንተ አድርሻለሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
አስደናቂ ነው።
ቆንጆ፣ በጣም የሚያምር ቦታ ነው ያደረገው።
አካባቢው ኢትዮጵያ ይመስልማል። እንደዛ እያለ ነበር።
ያ ኢትዮጵያ የተፈጥሮ ሀብት ቆንጆ ቆንጆ ነው። በጣም ነው የሚያምር።
ግሩም ነው በጣም ዮሐንስ፣ እናመሰግናለን። እንቀጥላለን። የተወደዳችሁ፣ አሁን ደግሞ ከውጭ ለትንታኔ የመረጥነውን ጉዳይ እናጋራችሁ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ሀገሪቱ በሚገቡ ማናቸውም የብረትና አልሙኒየም ምርቶች ላይ የ25% ቀረጥ እንደሚጥሉ አስታወቁ። እርምጃው ከማንም የበለጠ ካናዳን በከባዱ የሚጎዳ እንደሆነ ተገልጿል። ፕሬዝዳንቱ ስለ ካናዳ ውህደትና ስለ ጋዛ እቅዳቸውም የገለጹበት ነው። ባልደረባችን አለም ነዋሴ በትንታኔ ተመልክቶታል።
ትራምፕ በዚህ ሳምንት መገባደጃ ገደማም በአሜሪካ ላይ ታሪፍ የጣሉ ሀገራት ላይ ሁሉ የአጸፌታ ታሪፍ እንደሚጥሉ ተናግረዋል። ጎረቤቶች ካናዳና ሜክሲኮ የአሜሪካ ትልቆቹ የንግድ ሸሪኮች ናቸው። በተለይ ካናዳ ዋናዋ የአሜሪካ አሉሚኒየም ብረት አቅራቢ ነች። ቀረጡ ኢኮኖሚዋን ይቀረጥፈዋል ይባላል ክፉኛ። በመጀመሪያው የሥልጣን ዘመናቸው ትራምፕ ከካናዳ፣ ከሜክሲኮና ከአውሮፓ ኅብረት በሚገቡ የብረት ምርቶች ላይ 25%፣ የአሉሚኒየም ምርቶች ላይ ደግሞ 10% ታሪፍ ጭነው እንደነበረ አይዘነጋም። ይሁንና በጣሉ በዓመቱ ከካናዳና ከሜክሲኮ ጋር በመስማማት በዓመቱ አንስተውታል። የአውሮፓ ኅብረት ላይ የጣሉት ግን እስከ 2021 ለ3 ዓመታት ጸንቶ ቆይቶ ነበረ። የካናዳው ኦንታሪዮ ግዛት ጠቅላይ ሚኒስትር ዳግ ፎርድ ፕሬዚደንት ዶናልድ ትራምፕን የጎሉን ምሰሶ እየነቃቀሉ፣ በቋሚነት ሁከትና ሐኬት እየፈለፈሉም ኢኮኖሚያችንን ለአደጋ የሚያጋልጡ ሲሉ በምሬት ወርፈዋቸዋል። በማኅበራዊ ሚዲያ ገጻቸው እንደጻፉት የካናዳ አብዛኛው የብረት ምርት የሚመረተው ኦንታሪዮ ነው። የደቡብ ኮሪያ ብረትና መኪና አምራቾች የገበያ ድርሻ ወይም share እንደዚሁ ወድቋል። ምክንያቱም ደቡብ ኮሪያ ሌላዋ ዋና የአሜሪካ ገበያ ብረት አቅራቢ ወይም ብረት ላኪ ናት። የትራምፕ የታሪፍ እርምጃ ከወዲሁ ከቻይና ጋር እንካ በንካ tit for tat የታሪፍ ምልልስ አጭሯል። ታሪፍ የዶናልድ ትራምፕ ኢኮኖሚያዊ ራዕይ ዋና ሞተር ነው። በታሪፍ አማካኝነት የሀገራቸውን ሥራዎች ደህንነት እጠብቃለሁ፣ የውጭ ቀረጥ መስሪያ ቤቴን ካዝናም በገንዘብ አጭቃለሁ ብለው ያምናሉ። ትራምፕ ቀደም ሲል ተግባራዊ እንደሚያደርጉ ዝተው በካናዳና በሜክሲኮ ላይ ጥለውት የነበረውን የ25% አጠቃላይ ታሪፍ ከመሪዎቹ ጋር ካደረጓቸው የስልክ ልውውጦች በኋላም ለአንድ ወር እንዳራዘሙ ይታወቃል። ቻይና ላይ የጣሉት 10% ታሪፍ ግን ተግባራዊ መሆን ጀምሯል። የቻይናም ተመሳሳይ እርምጃ ሥራ ጀምሯል። ይሁንና ትራምፕ ታሪፍ በጣሉብን ላይ መልሰን እንካ በንካ ታሪፍ ማክሰኞ ወይም ሮብ እናስታውቃለን ብለዋል። ማክሰኞ ወይም ሮብ የሚወስዱት የበቀል ታሪፎች ወዲያውኑ ተግባራዊ መሆን የሚጀምሩ ናቸው ብለዋል። ፕሬዚደንቱ ድፍን አሜሪካ አፍጣ በምታየው የሱፐር ቦውል ውድድር መገኘታቸው የሚፈልጉትን የሕዝብ ትኩረት የሚያረካ አጋጣሚ ነው። ዝግጅቱ ወደሚካሄድበት ኒው ኦርሊንስ ሲበሩ ከአውሮፕላናቸው ስር ያዩትን የሜክሲኮ ሰላጤ በተመለከተም እዛው አውሮፕላን ላይ በየዓመቱ February 9 በኢትዮጵያ የካቲት 2 ቀን Gulf of America የአሜሪካ ሰላጤ ቀን ሆኖ እንዲከበር የሚደነግግ አዋጅ ላይ ፈርመዋል። ትራምፕ ከፕሬዝደንት ቭላዲሚር ፑቲን ጋር በስልክ መስመር ወይም በቪዲዮ ግንኙነት ተገናኝተው ተደዋውለው እንደሆነ እንዲያረጋግጡ ሲጠየቁ ስለሱ ማውራት አልፈልግም፣ ባወራም ደግሞ ምን እንዳወራን ያለ ሰዓቱ ልነግራችሁ አልችልም ብለዋቸዋል ጋዜጠኞችን። ነገር ግን ለውጦች እያሳየን መሆኑን አምናለሁ ብለዋል። ከፑቲን ጋር በትክክለኛው ሰዓት በተገቢው ሰዓት ተገናኝተን እንነጋገራለን ብለዋል። ቢቢሲ እንደጠቀሰው ካናዳን የአሜሪካ ሌላዋ ግዛት አደርጋታለሁ የሚለውን የማይመስል ነገር በተመለከተ ለተነሳላቸው ጥያቄ ካናዳ የአሜሪካ 51ኛዋ ግዛት ብትሆን የሚበጃት ብለዋል። የጋዛን ግዛት በተመለከተም ተጠይቀው ሲናገሩ የሜዲትራንያን ዳርቻ የሆነችውን ጋዛን ገዝተውና የራሳቸው ይዞታ ለማድረግ ቁርጠኛ መሆናቸውን ለጋዜጠኞቹ ተናግረዋል። ቢቢሲ እንደዘገበው።
በመጨረሻም የስፖርት ዜና። ፊላዴልፊያ ኤግልስ ካንሳስ ሲቲ ቺፍስን በማሸነፍ በአሜሪካውያን ዘንድ ተወዳጅ የሆነው የሱፐር ቦውል ውድድር ሻምፒዮን ሆነ። ትናንት በኒው ኦርሊያንስ በተካሄደው የፍጻሜ ጨዋታ የአሜሪካው ፕሬዝደንት ዶናልድ ትራምፕን ጨምሮ በርካታ የዓለማችን ታዋቂ ሰዎች ታድመውበታል። መሰረት ተስፋዬ ዝርዝር አላት።
በተለያዩ ዘርፎች የዓለማችን ተጽዕኖ ፈጣሪ ሰዎች የታደሙበት የ2025 የሱፐር ቦውል የፍጻሜ ጨዋታ ትላንት በአሜሪካዋ ግዛት ኒው ኦርሊያንስ ተካሂዷል። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአሜሪካውያን ዘንድ ተወዳጅ በሆነው የሱፐር ቦውል የፍጻሜ ውድድር ላይ ተገኝተውም የፍጻሜ ጨዋታውን አስጀምረዋል። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ፕሬዚዳንት ታሪክም በቤዝቦል የፍጻሜ ውድድር ላይ የተገኙ የመጀመሪያው ፕሬዚዳንት መሆን ችለዋል። የሰባት ጊዜ የባላንዶር አሸናፊው ሊዮኔል ሜሲ ከቀድሞ የቡድን አጋሮቹ ሰርጂዮ ቡስኬትና ሉዊስ ሱዋሬዝ ጋር በፍጻሜው ጨዋታው ላይ ታድሟል። የፊፋው ፕሬዚዳንት ጃን ኢንፋንቲኖም በደማቁ የፍጻሜ ጨዋታ ላይ የታደሙ የእግር ኳስ ታዋቂ ሰዎች ናቸው። በ2025 የአሜሪካ ሱፐር ቦል ፍጻሜ ፊላዴልፊያ ኤግልስ ሳይጠበቅ ካንሳስ ሲቲ ቺፍስን 40-22 በማሸነፍ ሻምፒዮን መሆን ችሏል። እጅግ ከፍተኛ ፉክክር በታየበት የሁለቱ ክለቦች የፍጻሜ ጨዋታ ንስሮቹ የውድድር ዓመቱን ጠንካራ ቡድን ካንሳስ ሲቲ ቺፍስን በማሸነፍ በውድድሩ ታሪክ ለሁለተኛ ጊዜ ሻምፒዮን ሆነዋል። ምስረታውን ከ91 ዓመታት በፊት ያደረገው ታዋቂው የሱፐር ቦል ቡድን ፊላዴልፊያ ለመጨረሻ ጊዜ በመድረኩ ሻምፒዮን የሆነው በ2017 ነበር። በ2023 ለፍጻሜ ደርሰው የነበሩት ንስሮቹ በተመሳሳይ በካንሳስ ሲቲ ቺፍስ ተሸንፈው ዋንጫውን አጥተዋል። ዳግም በ2025 ለፍጻሜ ሲገናኙ በአስገራሚ ብቃት በማሸነፍ ከ2 ዓመታት በፊት የተነጠቁትን ዋንጫ ማስመለስ ችለዋል። ካንሳስ ሲቲ ቺፍሶች በ2023 እና 24 ለተከታታይ ዓመት የውድድሩ ባለክብር የነበሩ ሲሆን ዘንድሮ ካሳዩት ጠንካራ ግስጋሴ አንጻርም ብዙዎች ለሻምፒዮንነት ግምት ሰጥተዋቸው ነበር። ነገር ግን በንስሮቹ ሳይጠበቅ በሰፊ የግብ ልዩነት ተሸንፈው ዋንጫውን አጥተዋል። ካንሳስ ሲቲ ቺፍስ አራት ጊዜ የአሜሪካ ሱፐር ቦል ሻምፒዮን ሲሆን 1969፣ 2019፣ 2003 እና 2004 ደግሞ ዋንጫውን ያሸነፉባቸው ዓመቶች ናቸው። በደማቁ የ2025 የሱፐር ቦል የፍጻሜ ጨዋታ ላይ አሜሪካዊው ታዋቂ ራፐር ኬንድሪክ ላማር ተገኝቶ ስራዎቹን አቅርቧል።
የተወደዳችሁ እንግዲህ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ወደ እናንተ ይተላለፍ የነበረው የዛሬ ሰኞ ተወዳጁ የዜና ሾው ዜና ኢትዮጵያ ከዋናው ስቱዲዮ ይህንን ይመስል ነበረ።
ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ለ2 ሰዓታት ያህል ቆይታ አደረግን። ስለተከታተላችሁን እናመሰግናለን። ጥሩ ቀን ይሁንላችሁ። በሰላም ዋሉ።